በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የአብርሃም የይስሐቅ የያዕቆብ አምላክ፣ የሙሴ የአሮን የኢያሱ አምላክ፣ የድንግል ማርያም ልጅ ሆይ ክብርና ምስጋና አምልኮና ውዳሴ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን።
አሜን።
እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቤዛዊተ ዓለም ሳይፈልጉሽ የምትፈልጊ የኤልሻዳይ እናት፣ የአማኑኤል እናት፣ የኢየሱስ እናት ቤዛዊተ ዓለም ፍጥረታት ሁሉ ተስፋ የሚያደርጉብሽ የመላእክት እህት የሕዝብ ሁሉ እናት ቤዛዊተ ዓለም በአንድ በኃጢአተኛዋ መጥተሽ ሕዝቦችሽን ለማዳን የመጣሽ አማላጅቷ የአምላክ እናት የንጉሡ እናት ክብር ምስጋና ለአንቺ ይድረስሽ።
አሜን።
ሊቀ መላእክት ቅዱስ ሚካኤል ድሃውን የምትንከባከብ፣ ቅዱስ ገብርኤል የእውቀት ባለቤት ደስታን አብሳሪ፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ አሰኒን፣ ቅዱስ ሳቁኤል፣ ሰባቱ ሊቃነ መላእክት፣ ዓለምን የቀደስክ ቅዱስ ዑራኤል፣ ኪሩቤል፣ ሱራፌል፣ እግዚአብሔር የወደዳችሁና ያከበራችሁ የእግዚአብሔርን ትእዛዝ የምትፈጽሙ መላእክቶች ክብርና ምስጋና ለእናንተ ይሁን።
አሜን።
ጻድቁ አባቴ አቡነ ተክለ ሃይማኖት ዛሬ በዕለተ ቀኑ እግዚአብሔር የወደደው ይህችን ሀገር በአንድ እግር ቆሞ የጸለዩባት በእኛ በኃጢአተኛ የተጥለቀለቀች ምድር ሆናለች። አቡነ ገብረ መንፈስ ቅዱስ፣ አባ ሳሙኤል፣ አቡነ ሀብተ ማርያም፣ አባ ኪሮስ፣ ሰማዕቱ ቅዱስ ጊዮርጊስ፣ ቅዱስ እስጢፋኖስ፣ ክርስቶስ ሰምራ፣ ቅድስት አርሴማ ክብር ለሚገባቸው ክብር ስጡ ላለን ሁሉ እግዚአብሔር እንደየክብራቸውና እንደየማዕረጋቸው ክብር ለእነርሱ ይሁን።
አሜን።
መጥምቁ ዮሐንስ እግዚአብሔር የወደደ ያከበረ በእኔ በኃጢአተኛው አፍ ልትጠራ የማይገባ ክብር ምስጋና ላንተ ይሁን።
አሜን።
24ቱ ካህናት፣ ሐዋርያት፣ ነቢያት እግዚአብሔር የወደዳችሁ ያከበራችሁ ክብር ለእናንተ ይሁን።
አሜን።
የእግዚአብሔር ቃል ሁኔታችን ስታስተምረኝ ሰማይ አፏን ከፍታ እግዚአብሔር ቅዱስ ነው፣ ቅዱስ ነው፣ ቅዱስ ነው ትበልህ። ፀሐይም ኮከብም ጨረቃ እግዚአብሔር የብርሃን አምላክ ነው ይበልህ። ምድር አፏን ከፍታ እግዚአብሔር የቸር አምላክ ነው ትበልህ። እኛ የሰው ልጆች በምን እናመስግን? ቃላት የለኝም። 2008 ሰኔ 15 እና ሰኔ 22 እግዚአብሔር ባዘዘኝና በፈቀደልኝ መልእክቴን ለኢትዮጵያ ሕዝብ በተለያየ መንገድ እንዳስተላልፍ ሳይገባኝ ይህንን ጸጋ ለብሼ አቁሞኛል። ባለቤቴም ክንፈ ገብርኤል ልጆቼን ከስደት ዓለም ይዛ መጥታ ዛሬ እኛ ከቤተሰብ ተለያይተን ወገን፣ ጎረቤት፣ የሀገር ፖሊስ በእኛ ላይ ተነስቶ እኛ አንድ ያደረግነው የክርስቶስን መልእክት የአማላጅቷን የቅድስት ድንግል ማርያምን መልእክት አስተላልፋለሁ ቆሜ ብዬ በማለት ስንት የደረሰብኝ ነው። በእግዚአብሔር ቸርነት ግን አለሁ። ከሕይወቴ ፍጻሜ ድረስ በሰው አልተማመንም። በሰው የሚተማመን የተረገመ ነው። በእግዚአብሔር የሚተማመን ተስፋ ነው። የሚመካ በእግዚአብሔር ይመካ ይላል። በሰው የሚመካ የተረገመ ነው። እኔ በሰው አልመካም። ዛሬ የኢትዮጵያ ሕዝብ የሚመካው ባለስልጣን ዘመድ አለኝ በማለት፣ ባለ ሀብት ዘመድ አለኝ በማለት፣ አሜሪካን ሀገር፣ እንግሊዝ ሀገር ዘመድ አሉኝ በማለት፣ ቻይና ጓደኛዬ ነው በማለት፣ ፎቅ ሰራው በማለት ይተማመን። እኔ ግን ሰማይና ምድርን በዘረጋው ሕዝብ ዛሬ ዘንግቶት ባለ እውነት ሊሆን ይችላል ወይ? በእንደዚች አይነቷ ነው ወይ እግዚአብሔር ሊመጣ የሚችለው እየተባልኩ ስንት ስም ሰጥታችሁኝ በሰደባችሁኝና ባንቋሸሻችሁኝ ቁጥር ግን የአብርሃም የይስሐቅ የያዕቆብ አምላክ አብ ወልድ በመንፈስ ቅዱስ እያከበረኝ እንጂ እያወረደኝ አልመጣም። እንዴት ገባች ኢትዮጵያ ውስጥ ታስራለች? አዎ ታስሬ ነበር፣ በትክክል ታስሬ ነበር። ሰኔ 15 እህተ ማርያም ባንዲራ አቃጠለች አቃጠለች። ጠላቷ አገሯን ብትጠላ ነው ያቃጠለች። ሳቃጥል ያየኝ የለም። ባንዲራ ሳቃጥል ማንም ያየኝ የለም። የታዘዝኩት ባንዲራው ላይ ያለውን ኮከብ አቃጥይ ተብዬ ኮከቧ። ዛሬ መንግስት የብሔር ብሔረሰብ ምልክት ነው ተብሎ አንድነትን የሚሰጥ ነው ተብሎ ነው የተባላችሁ። እኔ ግን ከሰማይ አምላክ የተሰጠኝ ይህ ምልክት በኢትዮጵያ ባንዲራ ላይ እስካለ ድረስ ኢትዮጵያን የሚያስተዳድረው በዮሐንስ ራእይ ላይ የተጻፈው የ666 አውሬ ሌላውን አገር የሚገዛ አሜሪካንን፣ እንግሊዝን፣ ፈረንሳይ፣ ጀርመንን እያንቀጠቀጠ የሚገዛ ኢትዮጵያንን አባል እንዳደረጋት ኢትዮጵያንን እንዳጠቃለላት ነው የማውቀው። እኔም ውጊያዬ ከአውሬው ጋር ነው። የቀድሞ ስሙ ሳትናኤል ይባላል። በሱ ስሙ በማዕረግ ስሙ እንኳን እኔ አልጠራውም፣ እናንተ ብትጠሩ የታዘዝኩት አውሬው በዩ ተብዬ ነው። የእግዚአብሔር ስም የተመሰገነ ይሁን።
አሜን።
ብዙ ስም ተሰጠኝ በፌስቡክ ላይ ማርያም ነኝ ብላለች ተብያለሁ። እግዚአብሔር እኔንም እናንተንም ይቅር ይበል።
አሜን።
የሰማይ የምድር ንግስት የሆነችውን ነው ማን ነው በእሷ ስም የሚጠራ? እሷን በእኔ ስም የጠራ ለእሷ ፍቅር የለውም፣ እሷን አያከብርም። ንግስት እኮ ናት። እሳተ መለኮትን የተሸከመች ቅድስተ ቅዱሳን እኮ ናት። አይደለም እኔ እሷን ስም ከእሷ ጎን መቆሜ እንኳን እጅጉን ያሳፍረኛል፣ ኃጢአቴ ብዛቱ ስላለ እና አባ አረቄዎስና አባ ኤፍሬም ስንት ያሉላት ናት። ትእዛዝ ተሰጠኝ። ትእዛዙን ማስተላለፍ ግዴታዬ ነው። ዛሬ እዚች ጋር ቆሜ ይህችን መልእክት ለማስተላለፍ ጭንቀት ነበር። ህዝብ ምን ይላል? ይቀበላሉ ወይ? እኔ አስተላልፍልሻለሁ፣ ግን ህዝብሽ አይሰማም። ህዝቡ ዛሬ ሰው እንደፈለገ ነው የሚተረጉመው። የማስተላልፈው መልእክት በስሜታዊ ነው ህዝብ የሚተረጉመው። እያንዳንዳችሁ የምተረጉሙት በራሳችሁ ፍላጎት ነው። አይቻልም። የመንፈስ ቅዱስ መልእክት በጾም በጸሎት በስግደት ነው ብቻ የሚፈታው። ጫት እየተቃመ ሙስና እየተሰራ መንግስት አላየኝም አየኝ እየተባለ እየተሰረቀ ሰው ደም እያፈሰስን ሐሜት እያማን እየሰረቅን እየቀጠፍን ጭፈራ ቤት ቁጭ ብለን የምንፈታው አይደለም። እዚህ በአሁን ሰዓት የምናገረው ከዚህ በፊትም የተናገርኩት ከዚህ በፊትም ቀድሞም አባቶች የተናገሩት እናንተ እንደምትፈልጉት እናንተ ፖለቲከኞች፣ ዘረኞች እንደምትናገሩት አይደለም። ይሄ በመንፈስ ቅዱስ የሚተረጎምና መልእክቱ ቀጥታ ትክክለኛ መልእክት ያለው ነው በእግዚአብሔር ቤት። ይሄንን ፍቺውን በጾም በጸሎት ፍቱት ተብላችኋል። ያስጠይቃችኋል እያንዳንዳችሁ። ይህችን ቪዲዮ ዛሬ ላመነ ድነት ይሆንለታል በአይኑ፣ አእምሯችሁም ልቦናችሁም ይታከማል። ያጣመማችሁ ግን ልባችሁ ይጣመማል። ታዝዤ ነው። እኔም እኮ 21 ዓመት በእንግሊዝ ሀገር ኖሬ በ22ኛው ዓመቴ በስደት ዓለም ወጣ በቃ ግቢ ተብዬ ገብቼ አምላኬ ፍቃድህ ከሆነልኝ ሰየው ብዬ ነው የገባሁት። ብዙ ድነው የወጡ ስንት ብለዋል። በቅርብ በቅርብ 3 ጊዜ ነው የመግደል ሙከራ የተደረገብኝ። በመኖሪያ ቤት ውስጥ ገብተው 3 ጊዜ ገብተዋል። የውሃ ታንከር ውስጥ የምጠጣበት የውሃ ታንከር ውስጥ በረኪና ተጨምሮ ጠጥቼዋለሁ አለ። ቀኔ እስክትደርስ ድረስ ያቺ ቀን እግዚአብሔር በቃሽ እስኪለኝ ድረስ አለ። አሁንም ለሰው ልጆች ክብር አይደለም የቆምኩት እኔ ለእግዚአብሔር ክብር ነው። ሳይገባኝ ጸጋውን ለብሻለሁ። አመንክም አላመንክም፣ ህዝብ ተቀበልክም አልተቀበልክም፣ ዛሬ ኢትዮጵያውያን በኢትዮጵያ ላይ ኢትዮጵያኖች አሉ ወይ ተብዬ ተጠይቄያለሁ። በመንፈስ ቅዱስ መልሴ ኢትዮጵያኖች የሉም ብያለሁ። ዛሬ በኢትዮጵያ ላይ ያሉት እንደ ነጭ መኖር የሚፈልጉ ናቸው። ዛሬ በኢትዮጵያ ላይ ያሉ በሙስና ያለቁ ናቸው። ዛሬ ኢትዮጵያ ላይ ያሉ በዘረኝነት ያለቁ ናቸው። ዛሬ ኢትዮጵያኖች ተብለው የሚባሉት እናውቃለን ብለው ታሪካቸውና ማንነታቸውን የዘነጉ፣ ቋንቋችን ባህር አያስቸግርም እያላችሁ የእንግሊዘኛውን ቋንቋ ዛሬ ልጆቻችሁን የት ነው የምታስተምሩት ተብለናል። የት ነው የሚማሩት? ምንድን ነው የሚማሩት? ፈረንሳይ school፣ ጀርመን school፣ ጣሊያን school፣ አሜሪካን school። አሁን ቻይና ነው የቀረው። ቻይና school ቀርቷችኋል። ምን የቻይና አምባሳደር ሊሆን ነው እዛ ተምሮ? የጣሊያን አምባሳደር ሊሆን ነው እዛ ተምሮ?
ይሄ ወላዲተ አምላክ ያለችው ነው። ልጆቻችሁን እንግሊዘኛ ያስተማራችሁ የትም አትደርሱ። ዛሬ ዲግሪያችሁን፣ ማስተርሳችሁን፣ PhD ያችሁን በዲግሪ በተለያየ ነገር በተለያየ ትምህርት ዘርፍ የያዛችሁ የት ደረሳችሁ? ምን አደረጋችሁ? ምን ለውጥ አመጣችሁ በህይወታችሁ? ለሀገራችሁ ምን ኃላፊነት ሰራችሁ? ለልጆቻችሁ ምን ለውጥ አመጣችሁ ተብላችሁ እየተጠየቃችሁ ነው። ዜሮ፣ ባዶ። አስተማሪውም ዛሬ በዩኒቨርሲቲ ደረጃ ያሉ lecturer ተብለው የሚቀመጡ ግራ ገብቷቸው ነው የሚያስተምሩት። በ medical ዶክተሬትናቸውን ያገኙ ሁሉ መድኃኒቱን ለህዝብ ያጠጡታል። የእድሜ ልክ መድኃኒት ይሰጣሉ። መፍትሄ የለም። የ drug company ግን ቢዝነሱን እየሰራ ነው ያለው። መድኃኒተኛ የኢትዮጵያ ህዝብ በዝቷል። የዓለም ህዝብ በዝቷል። ከዚህ በፊት ያስተላለፍኩትን መልእክት እንደፈለጋችሁ አጣማችሁታል። መጣመም አይችልም። ቀጥ ያለ ተንበርክከ በጾም በጸሎት ፍታው። ምንድን ነው ያስተላለፈችው? ተማሪያ ለምን አስተላለፈች እንዴ? ይህች ልጅ ተናግራ ኢትዮጵያ ውስጥ አለች እንዴ? እናንተ እንደምትፈልጉት አይደለም ይሄ ቃል የሚተረጎም። እኔ በመላእክት ነው የምወጣው የምገባው። እኔ የምተኛው መሬት ላይ ነው። ተመችቶኝ የእንግሊዝ ሀገር ኑሮ ምንም artificial አይቼዋለሁ። በ fashion industry ውስጥ ኖሬ እግዚአብሔር ድንቅ ቦታ ውስጥ እየከተተኝ ለካ ሊያስተምረኝ ነበር። አሉ የሚባሉ ሚሊዮነሮች ጋር ቁጭ ብዬ እየሰራ አይቻለሁ። አልባሽ ሆኜ አይቼዋለሁ። የፊልም actor ኦች የምትሏቸውን አይቻለሁ። ከንግስቲቷ ጋር የሚወዳደር ማንም የለም። ከገባሁበት ከተጨማለቅኩበት ህይወት ውስጥ አውጥታኝ ዛሬ ለኢትዮጵያ ሕዝብ ለእኔ አልፌ ለልጆቼ አልፌ ለሀገር ለወገን የሚጠቅም ጸጋ አልብሳኝ አቁማኛለች። ሳይገባኝ አይገባኝም፣ ግን ተሰጠኝ። በጸጋዬ ስንት የሚዋጉኝ አሉ። ይሄ ቅሌት ነው በእውነት። እስቲ እውነት ይቺ ልጅ የተዋህዶ ልጅ ናት እስቲ እንያት ተብሎ በጸሎት ነበር የሚጠየቀው። ዛሬ ክርስቲያኑ ሳይቀር ነው የሚሰድበኝ በስልክ፣ አንቺ ጠንቋይ እየተባልኩ ነው። እስቲ የኔን ጥንቁልና ኑና ሞክሩት፣ ተንበርክኩና ጾም ጸሎት ያዙና እስቲ ያስኩትን ጥንቁልና ይዩት። ከወላዲት አምላክ ከአማላጅቷ ጋር ያገናኛችኋል። ከአብርሃሙ ስላሴ ጋር ይዛችሁ ትወጣለች። እኔ እሷን ነው ያዝኩት። እሷን ጠንቋይ ብላችሁ የምትሉ ከሆነ እናንተ ክርስቲያኖች አይደላችሁ። ክርስትናችሁን የማታውቁ ብዙዎቻችሁ አለች ማተብ አድርጋችኋል። የማህተቡን ኃይል እንኳን የማታውቁ። እኔ መሳሪያ አልፈራም ሲጀምር። እኔ የምፈራው መስቀል ነው። መስቀል ኃይል ነው ይላል ቃሉ አይደል? ሌላስ ምን ይላል?
ጋሻ መስቀል ኃይላችን መስቀል ቤዛችን ነው። መስቀል መዳኛችን መዳኛ ነው።
ቤዛችን ነው፣ መዳኛችን ነው።
ማን ነው የሚክደው?
አይሁድ።
እኮ ዛሬ አይሁዶች በዝተዋል። ዛሬ ክርስቲያን ነን ተብሎ እኔ ገና ይቀረኛል። በክርስትናዬ ገና ይቀረኛል። የወላዲት አምላክን መጎናጸፊያዋን ከኋላ እየጎተትኩ ነው አትተኝ ወላዲት አምላክ እያልኩ የምለምን ያለው በማንም ኃይል አይደለም። ሰው ጠንቁሎ እውነት እንደዚህ አይነት ጸጋ ለብሶ ከቆመ ኧረ ልትሞክሩት ይገባችኋል። እስቲ የተማራችሁት አወቅን ብላችሁ በየፌስቡኩ ላይ በየድረገጹ ላይ የምትጽፉ እስቲ ተንበርከኩና እዩት የያዝኩትን አምላክ፣ ድንቅ አምላክ ነው ያዝኩት። ሰማይና ምድርን ያንቀጠቅጣል። እዚህ ቁጭ ብዬ እናንተን አነቃንቃለሁ። በአብ በወልድ በመንፈስ ቅዱስ ስም አንቀጠቅጣለሁ። እመኑ ይደረግላችኋል ብሏል የእግዚአብሔር ቃል። ጠይቁ ይሰጣችኋል፣ አንኳኩ ይከፈትላችኋል ብሏል። አዎ እኔ ብዙ ስለ መጽሐፍ ቅዱስ ቃል አላውቅም። እግዚአብሔር ግን በረቀቀው መንገድ እያስተማረኝ እዚህ አለሁ፣ እዚህ ደርሻለሁ። ለመማርም ዝግጁ ነኝ። ስህተቴንም ሲነግረኝ ሰውን አምናለሁ፣ እቀበላለሁ። መልእክቴ ሁሉ በእግዚአብሔር ዓይን የታየ ይሁን ብያለሁ። ከዚህ በፊት ላስተላለፍኩት መልእክት ምን ነው አልሆነም፣ እስረኛ አስፈታለሁ ብለሻል። ትርጉሙን አውቃችሁታል፣ እስረኛ ማለት ምን ማለት እንደሆነ። ሐምሌ 25 ቃሊቲ ይሄዳል። ቃሊቲንም በዛ ቀን አላውቀውም ነበር። ቃሊቲ የት እንደሆነም አላውቅም ነበር። ግን የተፈረደብኝ በ25 ሐምሌ 25 ነበር የተፈረደብኝ።
ወደ ቃሊቲ እንደወስድ በ26 በ27 በ28 እስረኞቹን እዛ አግኝቼ የታዘዝኩት መልእክት ነበር። በ25 ወላዲተ አምላክ እናትና ልጁ ቀድመው ገብተውልኛል። ስራሽን ቀጥይ ተብዬ በዛ በእስረኛ መሀል ጸልይ ነበር። ሴት እስረኞችንም አያለሁ፣ ሊጠይቁኝ የሚመጡትንም ህዝብ አያለሁ፣ ሌሎችን እስረኛ ሊጠይቁ የሚመጡትንም አያለሁ። ስራ ነበረኛ እኔ መልእክቴን አስተላልፌ ወጥቻለሁ። ካለባበስ ጀምሮ እስር ቤት ስላሉት አለባበሳቸው ጀምሮ ተናግሬያለሁ። ዛሬ ክርስቲያን የሚለብሰው አለባበስ ከእግዚአብሔር የራቀ ነው ያለችው ወላዲተ አምላክ። ዛሬ ማተብ እያደረጋችሁ የምትለብሱት ልብስ ማተቤን አስቀምጡልኝ እስክትወስኑ ድረስ ተብለናል። ዛሬ ማተብ አድርገን ጫት እየቃምን ነው ያለነው። ዛሬ ማተብ አድርገን ሺሻ ቤት ተቀምጠናል። ማተብ አድርገን ቢራችንን እንለጋለን። ቅዱስ ጊዮርጊስ የሚለውን ቢራ። አረ ብዙ ጉድ አለ። በዚች ከእንግሊዝ ሀገር መጥቼ እስካሁን ድረስ ባለሁበት ሰዓት ውስጥ ብዙ ቦታ ገብቼ ብዙ ቦታ ወጥቻለሁ። ብዙ ትምህርትን እየዘረቅ ይሄንን ጉድ እያለች መዝገብ ቤት ለሆነ ጉዳይ ገባን። የሆነ ፋይል ልናወጣ እንግዲህ እኛ ጉቦ መስጠት አይፈቀድልንም። ይሄ ክርስቲያን አይፈቀድልንም። የምን ጉቦ ነው? ጉቦ የሰጠን የተቀበለን እሳት ነው የሚሆንበት። መዝገብ ሲፈለግ የኛ መዝገብ የለም። አንድ ቻይና መጣች፣ ብር ሰጠች፣ መዝገቧ ወዲያው ወጣ። በጣም ደነቀን። ከዛ አንዱ ምን አለ፣ ብትሰጡ እኮ ቶሎ ይወጣላችኋል። ኧረ ሳንሰጥ ለምን ዘላለም ዓለም አይቀርም ፋይሉ። ወላዲት አምላክ የኔ ፋይል ናት። ትቆማለች፣ ፈነትነዋለች። እውነተኛው ዛሬ ያንን ብር የወሰዳችሁ ፎቅ ነው የተሰራችሁበት ወይስ ground plus ፎቅ ቤታችሁን ነው ያሳደሳችሁበት ወይስ ኮንዶሚኒየም ቤት ነው የሰራችሁበት? የት ነው ያ ብር የገባው? ወይስ ልጆቻችሁን ትምህርት አስተማራችሁበት? ሰው አልቅሶ አንብቶ የሰጣችሁን ብር ትተፏታላችሁ። ደም ያፈሰሰ ደሙ ይፈሳል ይላል አይደል ቃሉ? አይልም ቃሉ መጽሐፍ ቅዱስ ላይ ይላል። ሙስናውስ ዛሬ ሙዳይ ምጽዋት ውስጥ የሚገባው ብርስ ዛሬ በየቤተ ክርስቲያኑ የሚታየው ጉድ መስጊድ ውስጥም አለ፣ church የሚባል ውስጥም አለ። ስንት ጉድ አለ። የተዋህዶ ለምን አሰምራለሁ? ምክንያቱም የዓለም ብርሃን ናት። የኢትዮጵያ ኦርቶዶክስ ተዋህዶ የዓለም ብርሃን ናት። አይደለም ኢትዮጵያና ኢትዮጵያ መንግስት የዓለምን ሕዝብ ልትገዛ ዝግጁ ላይ ናት። ዛሬ የተዋህዶ ልጆች የፊተኞቹ የኋለኞቹ ይሆናሉ፣ የኋለኞቹ የፊተኞቹ ይሆናሉ ተብሏል። ታላቋ ቅድስት ቤተክርስቲያናችንን አክብረን እናስከብር የሚለውን ትእዛዝ በወላዲተ አምላክ ትእዛዝ ይሄ ወረቀት ሲሰጥ ቆየን። በ27 የዓመቱ መድኃኔዓለም ዕለት የጀመርነው ጥቅምት 27 ይሄ የወላዲተ አምላክ ነው። ግማሹ የልቤን መድኃኔዓለም ያውቃል። እያንዳንድሽ ልብሽ ውስጥ ያለው ተንኮል ነዋ፣ አውቃለሁ ባይነት ነዋ። ዊግሽን አድርገሽ ሊፕስቲካችንን ተቀብተን ጥፍር ቀለም፣ አጭር ቀሚስ፣ ሱሪ ለብሰን እግዚአብሔር ያውቃል እንላለን። ኃጢአታችን አይበቃም ወይ ነው ያለችው። ኃጢአታችን የኛ ኃጢአት አይበቃም ወይ? በየጠንቋዩ ቤት የምንሄደው የሰው እድል እየወሰድን ስንቶቻችሁ አሁን ፎቅ ቢፈተሽ የስንት እድል የወሰዳችሁ? ወንድም የወንድሙን እድል የወሰደ ኧረ ስንት ጉድ አለ። ሌላውን አሳብዳችሁ መንገድ ላይ ትታችሁ እናንተ ብር ትቆጥራላችሁ። የት ልትበሉት ነው? ብትሞት እኮ ሬሳችሁ እዛ አይቀበርም አሉ። የኢትዮጵያ ሕዝብ መንግስት አላየኝ ብላችሁ አየኝ አላየኝ ብላችሁ ነው የምትሉት። መድኃኔዓለምን ረስታችኋል።
እኔ የምፈራው መድኃኔዓለምን ነው። መንግስት በመንግስትነቱ አከብራለሁ እንጂ አልፈራም። እኔ አከብራለሁ፣ አልፈራም። እህተ ማርያም እንዴት ወጣች? የመጀመሪያ ጊዜ 21 ቀን ታስሬ በ22ኛ ቀን ነው የወጣሁት። አሁንም ባለፈው ጊዜ በፌስቡክ የተለቀቀ ተብሎ እንደገና ተናግራ ነው ተብሎ ተከስሼበታለሁ። እሷ ቀደም አድርጋ ነግራኛለች። ቤቴ ሁሉ ተከቦ እንደነበር በሲቪል ለባሾች መጥተዋል፣ እየጠበቁሽ ነው። እምልሽን ብቻ ስሚ፣ ምንም ነገር የለም። እሷ ቀደም ብላ እንደምታዘጋጀኝ ማንም የሚያውቀው የለም። ዛሬ ክርስቲያኖች እኔን የምትሰድቡ እንዳንቺ አይነት ክርስቲያን ስንት ዲያቆኖች ስንት መምህራኖች ናችሁ የምትሰድቡ? ተንበርከኩ፣ መጀመሪያ ተሰበሩ። እኔ ወላዲተ አምላክ ጋር ሳገለግል ስንት ይከፈለኛል ብዬ አልጠይቅም። አንዳንድ ዲያቆኖች አላችሁ አይደለም እንዴ ስንት ይከፈለኛል ብላችሁ የምታገለግሉ ኪሳችሁ እንዴት እንደሚሞላ የምትጠይቋት? እሷ እኮ በጸጋ ትሞላላችሁ ነበር፣ የጎደለውን ትሞላ ነበር። ለዚህ ነው አንድ ተራ ሰው የምታባችሁ የምታናግራችሁ። ማናት እህተ ማርያም? እንዳንቺ አይነቷ ላይ ነው ወይ ተባልኩኝ። እንዳንቺ አይነቷ ላይ ነው እህተ ማርያም፣ እንዳንቺ አይነቷ ላይ ነው ማርያም የምትገለጸው እንዴ? እናንተ ድናችኋል። እናንተ መስመር ይዛችኋል። እግዚአብሔር ለጠፋው ነው የሚፈልገው። መስመር የሳተውን መስመር ሊያስገባ ምሳሌ ሊሆንላችሁ የሚገባው ያመጣል እግዚአብሔር። መቅደላዊት ማርያም ምንድን ነበረች? ስለምን ወደዳት እግዚአብሔር? እግዚአብሔር እያስተማረኝ ነው። ገና ብዙ ይቀረኛል። በክርስትና ወደፊት እንጂ ወደኋላ አላውቅም። ስንት ይባላል፣ ስንት ስድብ አለ፣ ስንት ገዳም ሄዳችሁ አይደላችሁ የምትሞልጩኝና የምትሰድቡኝ? ብጠፋ እንኳን በጸሎት ልትመልሱኝ ወይ ህዝብን እያሳሳትኩ ከሆን እግዚአብሔር አምላክ ሆይ ያዛት ተብሎ ይባላል። እውነት እግዚአብሔር ፈቅደህላት ነው ወይም መልእክት የምታስተላልፈው? እውነት ወላዲተ አምላክ ካንቺ ጋር ናት፣ ካንቺ ጋር ናት ወይ? እውነት ታዛ ነው ወይም መልእክት የምታስተላልፈው? ህዝብሽን ጠፍታ እንዳታጠፋ ተብሎ በጸሎት ይጠየቃል። ክርስቲያን እንዲህ ነው የሚጠየቀው ተባለ። ከመፎተት እኔም በሰደባችሁኝ ቁጥር ታስከብሩኛላችሁ። በሰማይ ከብራለሁ አለሁ እኮ አልኳችሁ። እስር ቤት ገባሁ። የእፎይታን ፖሊስ አየሁ። ኳስ ሜዳን ፖሊስ አየሁ። አቃቂ ፖሊስ አየሁ። ምን ያላየሁት አለ አለሁ። እግዚአብሔር እስካለልኝ ሰዓት ድረስ እኖራለሁ። ያስተላለፍሽው መልእክት እንዲህ ነው፣ እንዲህ ነው፣ እንዲህ ሆነ። በራሳችሁ አትተርጉሙት። ሊተረጎም አይችልም። እንደራሱ እንደፈለገ የሚተረጉም አህዛብ ነው። እግዚአብሔርን የማያውቅ፣ ጸሎት የማያውቅ ነው። ቤተክርስቲያን ተሳልሞ የማያውቅ። እኔ ቤተክርስቲያን ሂዱ ተሳለሙ ነው ያልኩት። የአባቶችን መስቀል ቅዱስ ገብርኤል በመስቀል ባርከው እመቤቴ ፍበይበት ብላችሁ ተሳለሙ ነው ያልኩት። ድህነት አለው በመስቀሉ፣ በሯን በመሳለሙ ድህነት አለ። ዛሬ ጫማችሁን አውልቃችሁ ቤተክርስቲያን ብትገቡ ድህነት አለው። ቤተ መቅደስ አላልኩኝም፣ ግቢዋን ምልክት ሰጣችኋል። ቃል ኪዳን የገባችልኝ ነው። ይሄን ቪዲዮ የሰማችሁ በሙሉ የየትኛውም ቤተክርስቲያን ቅድስት ቤተክርስቲያን ተዋህዶዋን ጫማችሁን አውልቃችሁ ካልሲያችሁን አውልቃችሁ ግቤን ከረገጡልኝ በእግራቸው የገባውን በሽታ አወጣለሁ ቃል ነው ብላለች። ታደርጋለች፣ አርጋልኛለች። አለሁ እሷን የያዘ አያፍርም። ባለስልጣን የምትተማመኑ ከሆነ ባለሀብት የምትተማመኑ ከሆነ የላችሁ። የሚመካ በእግዚአብሔር ይመካ። ዛሬ እንግሊዘኛ እንግሊዘኛ የምትሉ ተብለናል። ልጄ እንግሊዘኛ ካላወቀ ትምህርት ቤቱን አስተማሪውን ማስጨነቅ ሆኗል። የት ሊደርስ ነው? ግዕዙን አስተምሩ። ዓለም አቀፋዊ ቋንቋ የሚሆነው የመላእክት ቋንቋ ግዕዝ ነው ተብለናል። መልእክቱንም ሰማችሁትም ሰማችሁትም ተቀበላችሁትም አልተቀበላችሁትም የአብ የወልድ የመንፈስ ቅዱስ መልእክቴን ማስተላለፍ በክርስትናዬ ግዴታዬ ነው። ከኔ መውረድ አለበት። ማነችና በለኝ፣ የፈለግከውን በል። እኔ ከእግዚአብሔር ጋር እንደሆንኩኝ የትም አለመሆን አሳይሃለሁ። አጣመህ መልእክት ላክልኝ። በየትኛውም ገብቼ እኔ ድረገጽ አላነብም፣ ድረገጽ ውስጥም የለሁበት፣ ግን እሰማለሁ። የትም አለመሆን space ላይም ተቀመጥ፣ የያዝኩት አምላክ ነቅሎ ያሰማሃል ከማጋ እንደሆነ። የሚበቀል አምላክ ግን አይደለም ያዝኩት። ቂመኛ አምላክ እንደ አውሬው አምላክ አይደለም ያዝኩት። አውሬውን የምታመልኩ አላችሁ፣ ለጠንቋይ የምትሰግዱ አላችሁ፣ ለእባብና ለጊንጡ የምትሰግዱ አለ። እኔ ረግጥላችኋለሁ፣ አንበረክከዋለሁ በአብ በወልድ በመንፈስ ቅዱስ ስም አማትቤ ሰብረዋለሁ ያንን እባብ እናንተ የምትሰግዱለት። ኮከቡን አንሺ ነው የተባልኩት ከኢትዮጵያ ባንዲራ ላይ። ኮከብ ባንዲራ አቃጠለች የተባልኩት እኔ ይጠፋል። ማርያም ነኝ ብላለች። ንስሐ ግቡ ይሄን ለተናገራችሁ ይቀጡልኝ ብዬ ጠይቄያለሁ። ንስሐ ከገቡ ግን ይቅር ይበላቸው አይደል ተብያለሁ። አዎ ስልም አልሰማችሁም። መቀበል መብታችሁ ነው፣ አለመቀበልም መብታችሁ ነው። መሳደብ ግን ትጠየቁበታላችሁ። ባስተላለፍኩት መልእክት ግዴታዬን አስተላልፋለሁ። እግዚአብሔር መቼና በምን ሰዓት ይፈጽመው የእሱ ፍቃድ ነው፣ የእግዚአብሔር ትእዛዝ ነው። እኔ አንድ ተራ ሰው ነኝ። ጸጋውን ግን አልብሶኛል። እዚህ ቁጭ ብዬ ዓለምን እቃኛለሁ። እህተ ማርያም ስለዚህ ከሌ ጸልይ ይባላል፣ እጸልያለሁ፣ ታደርግልኛለች። እስኪ እኔን ከመስደባችሁ በፊት እናንተ የያዝኩትን አምላክ እስኪ የያዘችው አምላክ እውነት ያደርግልናል ብላችሁ ጠይቁ፣ ያደርግላችኋል። ዛሬ ቤተክርስቲያን የምትገቡ መኪና ይዛችሁ የምትገቡ ማናችሁ እናንተ? የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይና ካቶሊክ በምንም አንገናኝም ብላለች ወላዲተ አምላክ። በምንም አትገናኙም። ካቶሊክ ካቶሊክ ነው፣ ኦርቶዶክስ ተዋሕዶ ኢትዮጵያ የዓለም ብርሃን ናት ብሏል አይደል? በተዋሕዶ ነው የምትበራው። አቤት አንዳንድ ሰው እንዴት ይጠላኛል ተዋሕዶ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ። ይቺ ኢትዮጵያ ኦርቶዶክስ ተዋሕዶ አትወክልም ማለት አንተ ማነህና ነው እኔንም አትወክልም የምትለው? አንተ ራስህ ማነህ? ምንድን ነህ? ተንበርክከሃል። ልብህ ለእግዚአብሔር ተሰብሯል። እኔም ገና ይቀረኛል ብዬ የማምን ሁላችሁም በጸሎት ጠይቁ። የኔ መልስ በጸሎት ጠይቁ። እንንበርከክ፣ ንስሐ እንግባ፣ የተጣላ እንታረቅ፣ አንድ እንሁን። ዛሬ በሃይማኖት ተከፋፍለናል፣ በዘር ተለያይተናል፣ ፖለቲከኞች ሆነናል። በፖለቲካ የትም አልደርስም። እኔ ፖለቲካ አያቀኝም፣ አላውቅም፣ አልፈልገውም። አንድ ራሱን የቻለ አጋንንት መንፈስ ነው ፖለቲካ። ወላዲተ አምላክ እያለችልኝ እኔ ምን አባልነቴም ከእሷ ጋር ነው። አባልነት የሌላችሁ አባልነት ሌላ ቦታ የተመዘገባችሁ ቀደዱትና ከእሷ ጋር ከንግስቲቷ ጋር ሁኑ። ወደ ንጉሱ ይዛችሁ የምትሄደው እሷ ነች፣ ሌላ ማንም የለም። የቃል ኪዳን እመቤት ቤዛዊተ ዓለም አምላኬን እንዲህ ብዬዋለሁ። ጉሮሮዬ በኃጢአት የቆሰለ ነው፣ ምላሴ በኃጢአት የመገለ ነው። በዚህ አንደበቴ ልጠራህ አይገባም የኔ ጌታ፣ ስለፈቀድክልኝ ግን ስምህ ለዘላለም የተመሰገነ ይሁን ብዬዋለሁ። ብዙ ተብያለሁ፣ ብዙ ተብሎልኛል። መልእክቴን ከማስተላለፍ እኔ እህተ ማርያም ወደ ኋላ የለኝም፣ ወደፊት እንጂ። ገዳማት ስትሄዱ አባቶችን ጠይቁ ከመሳደባችሁ በፊት። እኔ እንዳትቀሰፉ ነው። እኔ ታዝዤ ነው። እንደ ማንኛውም እኮ ልኑር እኮ ማለት እችላለሁ። ይሄን የምታዩትን ቤት ወላዲተ አምላክ ያዘዘችው ቤት ነው። ይሄ ስንት አበጣብጧል። ይሄ ቤት ከቤተሰቡ ላይ አለያይቶናል። ይሄንን እንደ ማንኛውም አፍርሰን ground plus two ፎቅ መስራት እንችላለን ወይ ሸንሽነን ማከራየት እንችላለን። አልታዘዝንም። መስቀለ ክርስቶስ ቤተክርስቲያን ይቆምበታል። ጽላት አለኝ ያዥ ጠብቂ ተብዬ ቆሜያለሁ። ቤተሰቦቻችን በዚህ ምክንያት ፍርድ ቤት ለፍርድ ቤት ይከሱናል።
በማይረባ ቆርቆሮ መኪና ይከሱናል። አሁንም እናገራለሁ፣ አታሸንፉኝም። ማንም አያሸንፈኝም። የዓለም ጦር ቢመጣ አያሸንፈኝም። ምክንያቱም እኔ ያለሁት ከአብርሃም አምላክ ጋር ነው። አታውቁታላችሁ? ሰማይና ምድርን የዘረጋ፣ አዳምና ሔዋንን የፈጠረ አምላክ ኤልሻዳይ ኢየሱስ ክርስቶስ አማኑኤል መድኃኔ ዓለም የዓለም ቤዛ እሱን ያስኩት እሱ ነው የሚጠብቀኝ እስከ ሕይወቴ ፍጻሜ ድረስ። አምላኬ ብሞት አጥንቴ ቆሞ ያመስግንህ። የጠፋሁበትን ዘመኔን ሁሉ አጥንቴ ቆሞ ስለ አንተ ምስክርነት ይስጥ ብያለሁ። ደስ አላችሁ ስለኔ። ለኢትዮጵያ ሕዝብ መልእክት ይዣለሁ። እንኳን ለኢትዮጵያ ሕዝብ ለዓለም ሕዝብ መልእክት ይዣለሁ። በስደት ላይ ያላችሁ ኢትዮጵያውያን ግቡልኝ ተብላችኋል። ግቡልኝ፣ ሀብት አለኝ ንብረት አለኝ ብላችሁ ወደኋላ አትቅሩ። ጸሎት እያደረጋችሁ ጠይቁ። እውነት የእህተ ማርያም መልእክት፣ እውነት የእስራኤል አምላክ መልእክት ነው ወይ? ከተጠራጠራችሁ በጸሎት ጠይቁ። ጾም፣ ጸሎት፣ ሱባኤ ያዙ። መስክሩላት። እውነት ነው ይሄ። የእናንተ እዚህ መግባት ለእኔ ምንድን ነው የሚጠቅመኝ? እናንተ ብትገቡ ምን ልታረጉልኝ ነው? ቤት ልትሰሩልኝ ነው? ፎቅ ልትሰሩልኝ ነው? ልትመግቡኝ ነው? ግቡ ተብላችሁ ማድረግ አለማድረግ የራሳችሁ ነው። ኢትዮጵያኖች ስትይ ኤርትራኖችም ህዝቦቼ እንደሆነ ተናገሪ። ይሄንን ነገር ብዙ ጊዜ በእንግሊዝ ሀገር ባለው ጊዜ ተናግሬያለሁ። ኢትዮጵያ ስትይ ኤርትራም ህዝቦቼ ናቸው ይግቡልኝ ብላለች። መንግስት ግዴታው ነው ህዝቡን መቀበል ግዴታው ነው። አለበለዚያ ቁጣ ይወርድበታል ነው ያለችው። ወስናችሁ ግቡ። ሰውን አይደለም የምታማክሩት፣ ተንበርከኩ ተብለናል። ጸሎት አድርጋችሁ ተንበርከኩ፣ ጠይቁን። ይሄ መልእክት እውነት ያንቺ ነው ወይ ወላዲተ አምላክ፣ እውነት ልጅሽ ፈቅዷል ወይ ወደ ኢትዮጵያ ምድር እንድንገባ ብላችሁ ጠይቁ። አቃቂር ሳታወጡ ጊዜ ስለሌለ ከአሜሪካን፣ እንግሊዝ፣ ጀርመን፣ ፈረንሳይ፣ ካናዳ፣ ኬንያም አለችበት ብላለች እመቤታችን። ትልቅ እቅድ ላይ ናቸው። ትልቅ ፕሮግራም እያደረጉ ነው ኢትዮጵያ ውስጥ። መንግስት እንኳን አያውቅም ምን እያደረጉ እንደሆነ። የተንበረከከ ብቻ ነው የሚያውቅ። በገዳም ያሉ አባቶች እያለቀሱ ነው። የአሜሪካን ኤምባሲ እንዴት እንደሰፋ አይታችሁታል። እቅዳቸውን የሚያውቅ ማንም የለም። ፕሮግራማቸውን የሚያውቅ ማንም የለም ካለ እስራኤል አምላክ። ያውቁታል የመጨረሻ ከተማችን እንደሆነች፣ ሁሉ ጠፍታ የምትቀረው ኢትዮጵያ ምድር እንደሆነች እያስተካከሉ ነው። እስቲ ልብ ብላችሁ ምን እያደረጉ እንደሆነ። በቀደም ለታ ልጆቻችንን ከትምህርት ቤት እያደረስን ስንመለስ እዩ እዩ መኪናውን ተብዬ ታየው። ጀርመኖች ናቸው፣ ሁለት ጀርመኖች አንዳንድ መኪና ይዘዋል። ባንዲራቸውን ለጥፈውታል መኪናው ላይ። ይኸውልሽ ይሄ ምልክታቸው ነው አለች። የኢትዮጵያ ሕዝብ ግን ደንዝዞ ተኝቷል። ሩጫው ልጆቹን እንግሊዘኛ ማስተማር፣ scholarship ወደ ቻይና ለመውሰድ። ቻይና ተምሮ መጥቶ ምን ሊሰራልኝ ነው ኢትዮጵያ ላይ? አይጠቅመውም እኮ ነገር። ብዙ ነው የሚጠቅመው፣ ስነ ምግባሩ ነው የሚጠቅመው። ዛሬ ስነ ምግባር ኢትዮጵያኖች አጥተናል። ትህትና የለንም፣ ፍቅር የለንም፣ አንድነት የለንም። ጥላቻ፣ ቂም፣ እርስ በርስ መጠነቋቆል፣ መሰበርን ልመዱ፣ እመኑ። እኔ ከዚህ ሁሉ ነፃ ሆኜ አይደለም እዚህ ጋር የምናገረው፣ አይደለሁም። ገና ብዙ ይቀረኛል። ቻይና ያስተማሩ ቻይና ቀድሞ ገብቷል። ቦታ እየያዘ ነው። ኧረ ሌላም አለ መልእክት። ኢትዮጵያኖች ስለምን ከሌላ ዜጋ ጋር ትዋለዳል ዘር ትባዛላችሁ ተብለናል።
ሃይማኖቱ ከጠፋው ጋር እንዴት ትዋለዳላችሁ ተብለናል። በእንግሊዝ ሀገር የሰጠሁት መልእክት ሁሉ አለ። ከነዚህ ከወደቁት መላእክቶች ጋር እነዚህ የ reptile ዘሮች የሰው ዘር እየፈለጉ ተዋልደዋል። ይሄ በእንግሊዝ ሀገር ውስጥም አሉ፣ ጀርመን ውስጥም አሉ፣ ፈረንሳይ ውስጥም አሉ። ኢትዮጵያኖች ዛሬ አንዳንድ ኢትዮጵያኖች ከነሱ ጋር ተዋልደዋል። እናት አልቅሺ ተብለሽ አባትም አልቅስ። በንስሐ ለእግዚአብሔር ይቅርታ በመጥፋታችን በራሳችን ፍቃድ ስለምንጓዝ ዛሬ እናት ቢጠየቅ ልጅ ለልጅ ምን ትመኛለሽ ብትላት ፓስፖርት ያለው የአሜሪካን ፓስፖርት ያለው ባል እንድታገባልኝ፣ ዲግሪ የያዘው እንድታገባልኝ፣ ፎቅ የገነባውን እንድታገባልኝ ነው የምትለው። በእግዚአብሔር ዓይን የታየውን ትዳር በሰጠልኝ ብላ የምትል እናት የለችም በአሁኑ ጊዜ። ዛሬ እናቶች የሚለብሱት አለባበስ ነው ያለችው የልጆቻቸውን አለባበስ ሆኗል። ልጆቻቸው ጠፍተው እነሱም እየጠፉ ይሄ ሊፕስቲኩ፣ ቅንድብ መቀንደቡ ኩሉ የአውሬው ነው። እግዚአብሔር የሰጣችሁን ውበት አልወደዳችሁትም። ጸጉር ቀለሙ እነዚህ ከወደቁት መላእክቶች የተዋለዱት ያ ጸጉር color ነው። ዛሬ እኛ ኢትዮጵያውያን ተቀብተነው ያለ ነው። እግዚአብሔር የሰጠንን ትተን ያንን ሽበት ለመሸፈን ስንል ወይ ወጣት ለመምሰል ስናደርገው ዛሬ ክርስቲያኑ ብሷል። ያወቅን ይመስላችኋል። ምንም ባዶ ነሽ፣ ባዶ፣ እያንዳንዳችን ባዶ ቀፎ። ተዘጋጁ፣ በንስሐ በጸሎት ተሰበሩ ተብለናል። ዋናው እግዚአብሔር ልብን ነው የሚያየው። እውነት ነው፣ ልብን ያያል። ተግባራችንም ስራችንም አለባበሳችን በክርስትና እኮ መስበክ አለብን። ክርስትና ባለባበሱ ይሰብካል። እና አሮጊት እንምሰልልሽ እንዴ ብለው ሁሉም ይጽፋሉ። ወላዲተ አምላክ ሰዓሊ ሲስላት በቀሚስ ነው። አንድ እህት የሚያሳፍር አነጋገር ተናግራለች። መድኃኔዓለም ጋር ነው ይሄ መልእክት። ቦሌ መድኃኔዓለም ወረቀት እየተሰጠ ያለችው በሚያስረዳት ሰዓት ወንድማችን አይ አለች፣ በእውነት ይጸጽትሽ፣ አእምሮሽን አሁን መላልሶ ወደ ንስሐ መንገድ እንድትመጪ አድርግሽ። በዛ ለምን ወላዲተ አምላክ ሁሌ በቀሚስ አይደለም ምን የእሷን ምሳሌ መሆን አለብን ብሎ ሲላት፣ አይ ሰዓሊው እኮ የሚችላት በፊት ጊዜ የነበረውን አሳሳለሁ፣ በዛ ሰዓት ሱሪ ስላልነበረ ነው አለች። በዛ ሰዓት ያቺ ሴትዮ ለመድኃኒዓለም ዣንጥላ ይዛ ቦሌ መድኃኒዓለም እየገባች ነው። እዚህ ጋር ግን ስለ ወላዲተ አምላክ የተናገረችው ቃል እውነት እንቅልፍ አትተኝበት፣ ንስሐ እስክትገቢ ድረስ ይቆጥቁጥሽ። ስለት ይዘሽ ገብተሽ ምን እንደምትናገር ያታጭ። ሱሪ ካለ ሱሪ አይመቸንም ብላችሁ የምትሉ ሱሪ የምትለብስ ሴት የተረገመች ናት ነው ያለችው ወላዲተ አምላክ። ጸበል ቦታ ላይ አትድረሱብኝ ብላናለች። ቅንድባችሁን የምትቀነደቡ እንዳትደርሱብኝ ብላለች። ቀለሙ ሊፕስቲኩ አትግቡብኝ፣ አጽዱ፣ ይሄንን አውጡ። ኃጢአታችን አይበቃም ወይ? አይበቃም እንደኛ ኃጢአት? አርገህልኛልና ለዘላለም አመሰግንሃል። ማን ያለው ይሄንን? በመጽሐፍ ቅዱስ ማን ያለው? ንጉሥ ዳዊት ስላደረገልን እናመስግን። ዛሬ ፎቅ ሰርታችሁ በቤታችሁ ሰላም የላችሁ፣ በቤታችሁ ምንም በረከት ረድኤት የላችሁ። ለምን ብላችሁ ትጠይቁ ተንበርክካችሁ? ወላጅ እመቤታችን ያለችው ለልጆቹ ያለው ፍቅር የማይሆነው የለም የተባለው የማንሆነው የለም ለልጆቻችን። ለእግዚአብሔር የሚታዘዝ ሕዝብ መቼ ነው የሚመጣው? መቼ ነው የሚወለደው? አረ ወላዲተ አምላክ ብዬ ጠይቄያታለሁ ይሄንን። ዛሬ እንግሊዘኛ ተናጋሪ በጣም በምድር ኢትዮጵያ ላይ እየበዛ ስለመጣ ቅዳሴው በእንግሊዘኛ ይሁንልን ብለው እንዳይሉሽ፣ አገልጋዮችሽ ከቤተክርስቲያን እንዳይወጡ፣ እንግሊዘኛ መናገር ስለማይችሉ ይውጡ እንዳይባሉ።
እያንዳንዳችሁ ቤተክርስቲያን እየሄዳችሁ የምታለቅሱ ስለ ራሳችሁ ችግር ብቻ፣ ስለ ቤተክርስቲያኗ ችግር ጉዳያችሁም አይደለም። ገንዘብ ሲሰጥ ጽድቅ ይመስላችኋል። ገንዘባችሁ ከየት መጣ? ጫት ሸጣችሁ የያዛችሁት ብር አይደለም የገባው ሙዳየ ምጽዋት። ዛሬ ክርስቲያኑ ጭፈራ ቤት አይደለም እንዴ ያለው? ዛሬ ክርስቲያኑ ዘፋኝ አይደለም ያለው? ያንን ብር እየሰበሰባችሁ አለ ሙዳየ ምጽዋት የምትከቱበት፣ ከዛ አድርጊልን ብላችሁ ትለምናላችሁ። ወደ ልጅሽ ለምኝልን። አይሰራም። ይሄ አይገርምም? እኔ ያስኳት ወላዲት አምላክ የምትሰጥ እንጂ የምትለምን እናት አይደለችም። ትሰጣለች። ልጄ ወዳጄ እያለች እየለመነች ታንበሸብሻለች። የሰማዩንም የምድሩንም ታስተካክላለች። ለቤተ ክርስቲያን የተቆርቋሪ ጠፋ። ዛሬ ለቤታችሁ ብዙ ሕግ አላችሁ። ዛሬ ቤተ መቅደስ በካልሲ የምትገቢ ቁጣ አለሽ። በስጋው በደሙ የምትኖሩ፣ በሊፕስቲክ በጥፍር ቀለም የምትኖሩ፣ መቼም ስጋው ደግሞ አልተቀበልሽም። ጠንቋያም እንዳንቺ እየተቀበለች ነው። ጠንቋዩም ገብቶ ተቀብሎ ይወጣል። እንዴት ቢመቸው ነው? አዎ ትልልቅ አባቶች ተናግረዋል። ስለ ቤተ ክርስቲያኗ ተናግረው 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 ደክሟቸው ሰልችቷቸዋል። አህዱ አብ ሳይባል ግቡ፣ በሰላም ግቡ፣ በሰላም ግቡ ሳይባል አትውጡ። ማን ሊሰማ? ጉዳይ አለኝ፣ ቀጠሮ አለኝ። ሰንበትን እየሻራችሁ አይደል እንዴ ሙዳየ ምጽዋት ውስጥ የምታስገቡ? ይቺ የተዋህዶ ሃይማኖት ወደ ኋላ ቀር አስተማረችን። ምን ወደ ኋላ? እንኳን የኢትዮጵያን ሕዝብ የዓለምን ሕዝብ የምትመራ ሃይማኖት ናት። ማንም አልያዛትም። በአሁኑ ሰዓት ሁሉ ዝም ብሎ ቆሞ ወንጌሉን ያስተምራል እንጂ የሚመጣውን ሁሉ መደፍጠጥ ነው። ከአንዱ ጸጋ ከአንዱ ወደ አንዱ ጸጋ ይቀናናል። ምን መቀናት ያስፈልጋል? ጸጋ ሁሉ ተደምሮ እኮ የክርስቶስን አካል ይሰራል። ክርስቶስ በሰጠን ጸጋ ለምን እንቀናናለን? ስለ መምህር ግርማ እናገራለሁ። ጠንቋይ ብላችሁ የምትሏቸው ወዮላችሁ ተብላችኋል። ወዮላችሁ ጠይቁ። ሰው ሆኖ ፍጹም የለም፣ ማንም ፍጹም የለም። በትክክሉ ግን የእግዚአብሔርን ቃል እየሰበኩ እኔም አንዷ ነኝ፣ አላቃቸውም። ቃላቸውን ግን ሰማለሁ። ወንጌላቸውን ሲሰብኩ ሰምቻለሁ። ትምህርታቸው እጅግ አጥንት ውስጥ ይገባል። የእግዚአብሔርን ቃል ያስተማሩ። አንድ ስህተት ተገኘ ተብሎ ይናዳሉ። ስለምን? ብዙ ጸጋ ያላቸው አሉ፣ ገና ከአእምሮ በላይ የሚሆንባችሁ ስንት ጉዳችሁን የሚያወጡ ገና ግንባራችሁን አይተው ለይተው የሚያውቋችሁ አሉ። ዛሬ ኢትዮጵያዊ ሌባ ሆኗል። አጭበርባሪ፣ ውሸታም ሆኗል። አገሬን እወዳለሁ። ማነው አገሩን የሚጠላለን? አገር መውደድ ማለት ግን መከባበር፣ መፈቃቀር፣ መተሳሰብ፣ መተዛዘን ነው ያለችው እመቤታችን። ስለ ቴዎድሮስ ካሳሁን እናገራለሁ። ቴዲ አፍሮ ስለምትሉት ማለት ነው። 2007 ላይ እንግሊዝ ሀገር እያለሁ መልእክቴን በስልክ አስተላልፌያለሁ። ህዝቦቼ ወጣቱን ይዘህብኛል ተብሏል። ደግሞ ብሎ ብሎ አሁን የሚቆጣጠረውም ሲያጣ ቤተ ክርስቲያናችን ገብቶ ዘፈን ጀምሯል። አላበዛኸው? አዎ፣ በዚህ ደግሞ ገና ወጣቶች የምትሰድቡኝ አላችሁ። በደንብ አድርጋችሁ ስደቡኝ። እኔ ለአምላኬ ክብር ነው የቆምኩት። እናንተ ለአንድ ዘፋኝ ነው የቆማችሁ፣ ኪሱን ለሚሞላ ዘፋኝ። እኔ ደግሞ በክርስቶስ እግዚአብሔር አምላክ በመስቀል ቤዛ ለሆነልኝ፣ ሞትን ድል አድርጎ ለተነሳልኝ የትንሣኤውን አምላክ ነው ያዝኩት። ለሱ ክብር ነው ቆሞ። እናንተ ለዘፋኝ ቆሙ። አሁንም እሱ ይውደቅ ይቃጠል አላልኩም። ከስህተቱ ተምሮ በቃኝ ብሎ ይውጣ ከተዋህዶ፣ ተዋህዶን አይንካብኝ ብላለች ወላዲተ አምላክ። ብሎ ብሎ አዲስ ዓለም ገብቶ ዘበን ላይ አትሟታል፣ አስቀምጧታል። ምንኩስና እኮ ታላቅ ስጦታ ነው በእግዚአብሔር ዘንድ። በማንም ዘፋኝ በማንም አርቲስት የምትሰራ አይደለች። በጾም በጸሎት የቆመች ቤተክርስቲያን ናት። ትናንትና እሱ ገንዘብ አለው ተብሎ ገና ለገና ህዝብ ይወደዋል ተብሎ ቤተክርስቲያንን ገብቶ እንደዛ ሲያደርግ አንድ አባት ተቆርቋሪ ትጣት ቤተክርስቲያኗ። እሱን የሚመክር አጣች። ቁጣ አለህ፣ ኃይለኛ ቁጣ አለህ ቴዎድሮስ ካሳሁን፣ ኃይለኛ ቁጣ አለህ። እስከ ህይወት ፍጻሜ የሚያደርስ ቁጣ አለህ። በንስሐ ከታጠብክ ዳግመኛችን ሃይማኖት ላትነካ፣ ዳግመኛ የተዋህዶ ልጆች ላትነካ፣ ንስሐ ከገባ በንስሐ ይታጠብልሃል ተብለሃል። ኃይለ ገብረ ስላሴም አለ መልእክት ላንተ። ንስሐ ግባ ብዬ ልቅጨው ብቻ ያንተ ምንም ብታረግላት ምንም ገንዘብ ብትዘራላት ደስተኛ አይደለች። እሱ ገንዘብ አይደለም። ብዙዎቻችን በገንዘብ የምንጸድቅ ይመስለናል። ቤተክርስቲያን ቆመን ስላሰራን፣ አንድን አባት የክህንና ልብስ ስላለበስን፣ ዣንጥላ ስላስገባን ተኮፍሰን እንቀመጣለን። ቤተክርስቲያን የኛ ይመስለናል። ቤተክርስቲያን የህዝብ ናት። ገና ተዋህዶ ልጆች የኋላ ይመጡባችሁና ይረከቧቸዋል። ቤተክርስቲያን ልባቸው የተሰበረ ይመጣሉ። ምን እናርግልሽ ብለው ይንበረከኳሉ። በምን አድርገን ልጅሽን እናስደስተው የሚሉ ይመጣሉ የተባለ። አሁንም ይሄ መልእክት የፊተኞቹ የኋለኞቹ ይሆናሉ የሚለው ቃል እንዳትሆኑ። ኤልሳ ቆሎይም መልእክት አለሽ፣ ቅጣትሽ ቀርቧል። ይህም መልእክት ታስተላለፍ። ይሄ ስድብ አይደለም ያስኩት እኔ በንስሐ ተሰበሩ ነው። ጊዜ አልቋል እየተባላችሁ ነው። ህዝብን እያጠፋችሁ ስላለ ነው። ኃይለ ገብረ ስላሴ እውነት እስቲ ተንበርክከህ እግዚአብሔር ምን እንዳደረግክ ጠይቀው፣ ይዘረዘርልሃል። ሌሎችም አላችሁ፣ ኧረ አሉ በጣም ብዙ። የተፈቀደው እስከዚህ። አንድ መዝሙር አለ የእመቤታችን አይደል? እኔም ትውልድ ነኝ እልሻለሁ
እንደ አባቶቼ ስምሽን አከብራለሁ። እኔም ትውልድ ነኝ ብፅዕት እልሻለሁ። እንደ አባቶቼ ስምሽን አከብራለሁ።
ማን ነው የሚያከብራት? ማን ነው የሚፈጽምላት? ሁላችንም ስለ ራሳችን ሮሮ ብቻ ነው የምናሰማው። ይሄንን ወረቀት ይዘን ከወጣንበት ጊዜ ጀምሮ የሚገርም ነው። በእርግጥ በጸሎት ነው የተኬደው። የሚጠብቀን መላእክት ሁሉ እየተነገረን የወጣ ነው። የቅድስተ ማርያም ጋር አንድ ዲያቆን ይሄንን ትእዛዝ ቀዶታል። በንዴት የቅድስተ ማርያም ዲያቆን አገልጋይ ወረቀቱን አንብቦት ወረቀቱን አምጡት። አህዱ አብ ሳይባል ድረሱ፣ በሰላም ግቡ ሳይባል አትውጡ፣ በቅዳሴ ሰዓት ወደዚህ ወደዛ አትበሉ፣ የግል ጸሎት አታድርጉ። ምክንያቱም አባቶች ከስንት ሰዓት ጀምሮ ነው ቅዳሴ ላይ የሚቆሙ። ቅዳሴ አቋርጣችሁ ገብታችሁ ልጆቻችሁ የምታስቆርቡ አላችሁ። አይቻልም። ይህን ትእዛዝ ነው የቀደደው። አህዱ አብ ሳይባል በሰዓት ድረሱ የሚለውን መሆን የለበትም ብሎ ሽርክት። በእርግጥ አንዳንዶቹ የሚያናድዳቸው እኛ ቁጭ ብለን እንደምን እሷ ተሰጠ፣ ለምን ይሄ ነገር ተፈቀደላት እንዴ? አብረን መስራት እንችላለን እኮ በቃ። እናንተ ከኔ የምታውቁ ብዙዎች ናችሁ። እኔ ትናንትና ነው የመጣሁት ለዚች ሃይማኖት፣ እውነት ነው። አብረን በጋራ ሰርተን መለወጥ እንችላለን። ይህንን ስለምን ትቀደዋለህ? ስለምን ትቀዳለህ? ምን ያህል ጥላቻ ቢኖርህ አንተ እውነት ለእሷ ለቅድስተ ማርያም ቤተክርስቲያን ዲያቆን ሆነህ ቆመሃል? የተረዳው አባት እኮ ጠፍቶ ብዙም አባቶች እግዚአብሔር ያበርታችሁ፣ ጠንክሩ፣ በርቱ ያሉ ሁሉ አባቶች አሉ። ዲያቆኖችም አሉ፣ መዘምራኖችም አሉ፣ አይዟችሁ ብለው ያሉ ሁሉ፣ አንዳንዶቹ ግን ደማቸው ይፈላል፣ ደማቸው ይፈላል። ትንሣኤ ይላል። የኢትዮጵያ ትንሣኤ ጊዜው አልደረሰው ብለው ለሚሏችሁ የተዋህዶ ልጆች ምን ይሆን መልሳችሁ? ትንሣኤ ከቤት እኮ ነው የሚጀምረው፣ ከውስጥ ከጓዳ። ባል ከሚስት፣ ሚስት ከባሏ እየተጣላች ቤተክርስቲያን ሄዶ ማስቀደስ አለ? ጎረቤትሽን እያሽሟጠጥሽ እየተናገርሽ ቤተክርስቲያን ገብቶ ማስቀደስ አለ እንዴ? እንደዚህ አይነት ክርስትና የለም ተብለናል። ይሄ ወረቀት በወላዲተ አምላክ ትእዛዝ ነው የመጣው። እሷ ሳትፈቅድልኝ አላደረኩም። ትእዛዙን መጀመሪያ የተሰጠኝ ሰኔ 12 ነው 2009 አይደል የተሰጠኝ ይሄ ትእዛዝ። ጥቅምት 1 ላይ ወላዲተ አምላክ አልኳት፣ ጸጋዬን ይዤ ቁጭ ብያለሁ። ይሄን የሚያክል ጸጋ ሰጠሽ ምን ላድርግ ቤዛዊት ብዬ ስላት ትእዛዙን አውጪ ልንገርሽ ትጽፊያለሽ። ይሄን ማህበርም አለ። ይሄ ወረቀት በኢትዮጵያ ላይ ብቻ አይደለም የተበተነው፣ በአሜሪካንም በሜሪላንድ እና በቨርጂኒያ በለንደንም እንደዚሁ ጀምረን እየበተንን በትግርኛም እያሳተምኩ ነው ለኤርትራኖች እንዲደርስ፣ በኦሮምኛም እናሳትመዋለን። በሁሉም ቋንቋ በምንችለው አቅማችን እናሳትማለን። ይሄንን ግን ስናሳትም ከማንም ኪስ ለምነን አለን። እኛው ማህበሩ ተደራጅተን ወላዲተ አምላክ እየሞላችልን ያደረግነው። ሳንቲም አልለመንም፣ እኛ አልለምንም። የያዝናት ወላዲተ የምትሰጥ እንጂ የምትለምን አለ። እያንዳንድሽ ይሄን ያሽ ድህነት አለሽ ተብለሽ ጸሎት ቦታችሁ ላይ አስቀምጡት። ያመማችሁ ቦታ ላይ ሁሉ ዳሱት። እምነት ነው። እዚህ ላይ የተቀመጠ ሁሉ በእሷ ትእዛዝ ነው፣ በእኔ ትእዛዝ አይደለም። አንድ ተራ ሰው ይሄን ሊጽፍ አይችልም። እኔ በዓለማዊ ህይወት የምኖር የነበርኩ ነኝ። ዛሬ ቤተሰብንም እያበጣበጠ ያለው አንዱ ትናንትና miniskirt ስትለብስ የነበረች ዛሬ እንዴት ወላዲተ አምላክ ተገልጻ ትቆማለች ከእሷ ጋር እየተባለ እግዚአብሔር እኔ ሰው አይደለም አለባበሴን ያስተካከለኝ፣ እናቴ አይደለችም ያለባበሴን ያስተካከለች፣ ዲያቆንም አይደለም የቤተክርስቲያንም አባት አይደለም ያስተካከለኝ፣ ወላዲተ አምላክ ናት። እህተ ማርያም እንደዚህ አይነት አለባበስ አይለበስም ብላ በምድር እንግሊዝ ሀገር ላይ ካለባበሴ ካነጋገሬ በጸሎት ሰዓት ምን ብዬ መለመን እንዳለብኝ፣ ቅዳሜና እሑድ አይለመድም፣ ምስጋና ብቻ ነው። አመስግኝ። ከሰኞ እስከ ዓርብ እንዲህ የለመንሽ ሁሉ እንደተደረገልሽ አምነሽ ምስጋና ብቻ ነው ተባለ። እኔ እዚህ ጋር ለፖለቲካ አልቆምኩም። እኔ ፖለቲካን አልፈልገውም። በፖለቲካ የምትመጡ ሰዎች አትጠጉኝ፣ በዘረኝነት ያላችሁ አትጠጉኝ፣ ቤተክርስቲያንም እንዳትገቡብኝ ብላለች። እንዳትደርሱ። ቅዳሴ ጸበል እኮ ሲጀመር ማንም ለምን እንደገባ መጠጣት አይችልም። ብዙ ነገር ደርሶልኝ በዚህ ወረቀት ብዙ አይነት ጥያቄ ደርሷል። ቀጥተኛውና ትክክለኛውን መልእክት እናገራለሁ። ቤተ መቅደስ መግባት ያለበት ህዝብ በስጋው በደሙ የሚኖር ህዝብ ብቻ ነበር መሆን የነበረበት። ቅዳሴ ጸበል የሚጠጣ በስጋው በደሙ የሚኖር፣ አሁን ግን በስጋው በደሙ በሁሉም ነው። ቅዳሴ ጸበል ለምን ይጠጣል ሲባል አንዳንድ አባቶች ያብቃን፣ ለቅዱስ ቁርባን ያብቃን ተብሎ ነው የሚጠጣው። ፊታቸው ላይ ይገለብጡታል አለች። ቤታቸው ይዘውብኝ ይሄዳሉ። ይሄ ስርዓት አይደለም፣ አይወሰድም። ቤት ውስጥ ጸበል ቦታ ላይ እየገባችሁ ሴቶች ጸበል የምትከፍቱ አላችሁ። ጸበል ሴት ልጅ መክፈት መዝጋት አትችልም። አይደለም እሱን የተባለው ሴት ልጅ ጸበል ቤቷ ይዛ በእጇም ይዛ መሄድ አትችልም በጀሪካ። ለዚህ ነው የጸሎት ውሃ ተጠቀሚ። ወንድ ካለ ጸበሉን ውሃ ቀድቶ ይሰጣችኋል። ጸበሉን አሊያም የጸሎት ውሃ ተጠቀሙ ተብለናል። ብዙ አባቶች የሚናደዱም አሉ። ይህን መልእክት ስናገር የሚናደዱት እውነት የተዋህዶ ልጆች አይደሉም፣ ለተዋህዶ ሃይማኖት የቆሙ አይደሉም። እውነትም ደግሞ እውነት ለተመረጡ ደግሞ ለተዋህዶ ሃይማኖት የመጡም ደግሞ አባቶች በትክክል አሉ።
አሁን ግን ለመለየት በጣም አስቸጋሪ ሆኗል። ይኸው እኔ እዚህ ጋር ቆሜ የእመቤቴን መልእክት ለማስተላልፈው ይቺ ጠንቋይ መሆን አለባት፣ ይቺ እንዲህ ናት፣ ይቺ እንዲህ ናት፣ ስንት እየሰማችሁኝ እየተናገርኩ መልእክት ስንት አይነት መልእክት ይሰጠኛል። ይሄ መልእክት የወላዲተ አምላክ መልእክት ነው። የንግስቲቷ መልእክት ነው። አመናችሁም አላመናችሁም የኢትዮጵያ ሕዝብ፣ የዓለም ሕዝብ ንግስቲቷ ቆማልኛለች። እሷ እየመራች ነው የምወጣው። ስወጣም የሚጠብቀኝ መልአክ ማን ነው ብዬ እየጠየቅኩ እየተነገረኝ ነው የምወጣው። እኔም ልጆቻችንም እኔም ክንፈ ገብርኤል እህቶቼም እዚህ ቤት የምኖረው ምልክቷን እያየን ያለን። ለነገሩማ ልትኮሩብኝ ይገባ ነበር፣ ጸልያችሁ ብትደርሱበት ኖሮ። እቺ ተዋህዶን አትወክልም ብላችሁ የምትሉ አንተ ራስህ እንደዚህ ብለህ የምትለኝ ወይ አንቺ የምትይኝ አንቺ ማንሽ ምንድን ነሽ አንቺ? ብጠፋ በክርስትናሽ እኔ ልትመልሽ ነበር የሚገባሽ እንጂ ልትሰድብኝ አይደለም። አሕዛቡ ይስደበኝ ስለማያውቅ ነው ተብሎ ይታለፋል። ገዳም እየሄዳችሁ በተለይ የሰማዕቷ ማህበርተኞች ብዙ ጊዜ እዚህ የምታጋጥሙ የምትመጡ ብዙ አይነት ነገር ነው የምትናገሩት። ወላዲት አምላክን ከሰማዕቷ ጋር ስታወዳድሯት በጣም ይገርመኛል። ስነ ስርዓት አድርጉ። ሰማዕቷ ቅድስት አርሴማ የእመቤቴን አማላጅነት አግኝታ ነው ሰማዕትነቷን የተቀበለችው። ሰማዕቷ ቅድስት አርሴማን ከእመቤታችን ይበልጥ ክብር ትሰጧታላችሁ። ስዕሏን ስዕል አድኗን እንኳን ለይታችሁ ወቁ ተብላችሁ በየቤታችሁ ያለውን ስዕል በጸሎት ጠይቁ። ስዕል እንዳገኛችሁ ስዕል በየመንገዱ ላይ ያገኛችሁትን መግዛት አይገባንም። ክርስቲያናዊ ቦታ መጠየቅ። ዛሬ ማተብ ያደረገው ሌባ ለአጭበርባሪ ነው ግማሹ። ቻይና ውስጥ እየሸጣት አይደለም፣ በየታክሲ ላይ ተለጥፎ የሚታየው የሚያሳዝን ነው። እመቤታችንን ፀሐይ መከለያ አድርገዋታል። ይሄ ቻይና እየሰራት ያለ እዚህ ጋር እግር ኳስ ተጫዋች ተለጥፎ እዚህ ጋር እመቤታችን ትለጠፋለች። እዚህ ጋር ዘፋኙ ተለጥፎ እዚህ ጋር አምላካችን መስቀሉ ይለጠፋል። ኧረ አይሆንም እንደዚህ ክርስትና። ጸልዩ፣ ጠይቁ በጸሎት የተባለ እኔን ከመሳደባችሁ በፊት የትም ዓለም ሁኑ በተሰጠኝ ጸጋ በጸሎት አገኛችኋል። ጠይቁ በጸሎት። እህተ ማርያም እውነት እግዚአብሔር ፈቅደህላት ነው ወይ ይሄን መልእክት የምታስተላልፈው? እናንተ እንደምትፈልጉት አይደለም የምትተረጉሙት። ይሄን ስንት ሙከራም አድርጋችኋል። እዚህ ግቢም ሌሊት እየገባችሁ ነው ለመግደል መሳሪያ ሁሉ ይዘው የመጡ አሉ። ሳይሳካለት ወጣ። ገብቷል። ግቢ ውስጥ በስነ ስርዓቱ ዘሎ ገብቷል። ይሄ ከእሷ ከወላዲተ አምላክ የተነገረኝ ግን ምንም ይኸው አለው። ተዋህዶ
ሃይማኖቴ የጥንት ነሽ እናትና አባቴ፣ ማህተቤን አልበጥስም ትኖራለች ዘላለም።
እኔ እህተ ማርያም ጠንቋይም ምትሃተኛም አስማተኛም ምናምንቴም አይደለም። ሳይገባኝ ይገባሻል ብላ አልብሳኛለች። ጸጋው ልጄ ወዳጄ ብላ አጎናጽፋኛለች። እስከ ሕይወቴ ፍጻሜ ድረስ እግዚአብሔርን የማገለግልበትን በእምነት በጾም በጸሎት በስግደት በንስሐ ሕይወቴን እየተመላለስኩ ስጋዬ አፈር እስክትለብስ ድረስ እግዚአብሔርን እንዳገለግለውና ለሱ ታማኝ ሆኜ እንድኖር እግዚአብሔር ጽናቱን እንዲሰጠኝ ሁሌም ልመናዬ ነው። ሁላችሁም በክርስትናችሁ የምታምኑ እውነት ይሄ ትክክል ነውና ቀጥተኛ ነው ብላችሁ የምትሉ ከሆነ በጸሎት አስቡ። ይቺ ሰው ልታጠፋ ከሆነ የእስራኤል አምላክ ያዛት በሉት። እውነት አንተ የፈቀድክላት ከሆነ ግን መንገዱን ከፍተህ ሌላው እንድታስተምር መንገዱን ክፈትላት ብላችሁ ማንም አያቆመኝም። እኔ ማንም ሊያቆመኝ አይችልም ካለ አብ ወልድ በመንፈስ ቅዱስ በስተቀር። ከኢትዮጵያ ውጪ ያላችሁ ኢትዮጵያውያን፣ ከኢትዮጵያ ውጪ ያላችሁ ኢትዮጵያውያን በመላው ዓለም ግቡ ወደ ሀገራችሁ። ንብረት አለኝ ዕቃ አለኝ አትበሉ፣ ግቡ። ሀገራችሁ ላይ ለምናችሁ እንኳን ብሉ ይሻላል ተብለናል። ከጊዜ ጋር ነው የምትሄደው ወላዲተ አምላክ። ይህን መልእክት ለማስተላለፍ እጅግ ከብዶኝ ነበር፣ እጅግም ጨንቆኝ ነበር። ብዙ ጊዜ ነው ስጨቀጭቃትን በጸሎትም ነበር። 3 ቀን ጸሎት ሊያዝበት ብዬ ሁሉ ነበር። አይቻልም። ዛሬ ተክለ ሃይማኖት ናቸው። ተክለ ሃይማኖት አባቴ በምድር እንግሊዝ ሀገር ላይ እህተ ማርያም እግዚአብሔር አምላክ የጠየቅሽውን ያደርግልሻል ጠይቂው ብለው ትልቁን መልእክት ያስተላልፉልኝ አባት ናቸው። አቡነ ሀብተ ማርያምን ስማቸውን ያወቅኩት በዚህ 3 ዓመት ውስጥ ነው። እዚህ ሀገር ስመጣ ብዙዎች እናንተ የምታውቋቸው ቅዱሳን አባቶችን እኔ እዚች ምድር ከመጣሁ በኋላ ነው የማውቀው። በይ የምልሽን ታያለሽ፣ አርጊ የምልሽን ታደርጊያለሽ እየተባልኩ ከፊቴ እየቀደመች መልእክቱን በትክክለኛው እንዳስተላልፍ ይሄ ይባላል ይሄ አይባልም እያለች የምታርመኝ ድንግል ቤዛዊት ናት። ኖ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሏታል። ማንን?
ወላዲተ አምላክ።
ወላዲተ አምላክ። እኔ እህተ ማርያም በዚህ በጸጋዬ ንግስት ሆኛለሁ። አንግሳኛለች ቤዛዊት። ንግስት ነኝ። ጸጋውን አልብሳኝ እኔ ድኜ ለሀገር የሚሆን ጸጋ አልብሳ ካቆመች ጊዜ እኔ እንደ ንግስትነት ነው የማየው። ነግሻለሁ። ምናልባት አንዳንድ ሰው ምን ማለቷ ነው ንግስትና የሚፈልጉት በወንበር ላይ ተቀምጬ ወይ ጥይት የማይበሳው መኪና ውስጥ ገብቼ እንደ ንግስት ኤልሳቤጥ አካሄድ፣ ኧረ አይደለም፣ ከታች ከስር ነው። አምላኬ ፊት ስቀርብ እኔ ለጸሎት ስሏ ከፊትህ ቆሜ ያለው የእስራኤል ንጉሥ አቤቱ ማረኝ ብዬ ነው የምለው። እቺ መልእክት የቤዛዊት ናት። እቺን ቀዶ የጣለ ንስሐ ይግባ፣ ያንቋሸሸም ንስሐ ይግባ፣ የደገፈን ደግሞ እስከ መጨረሻው ብርታቱን ለሁላችን ለጽናት ጽናት ይስጠን።
አሜን።
በዛሬው ዕለት እመቤታችን አላስተላልፍም ይሄን መልእክት አልኳት። ከዚህ በፊት ነግሬያችኋለሁ። የታህሳስ ገብርኤል ነው 2007 በኢትዮጵያ አቆጣጠር እንግሊዝ ሀገር ላይ ነው። አላስተላልፍም ብዬ መልእክት ስላት ቅዱስ ገብርኤል ሰይፉን የዘረጋብኝ፣ ሂጂ የጠየቀችሽን አድርጊላት ተብዬ ታዘዝኩ። አሁንም አላስተላልፍም ብዬ ስል ቁጣ ነበር ያየሁት። እግዚአብሔር ሆይ ብርታቱን ስጠኝ፣ አሁንም ሕዝብን ያልሆነ ተስፋ እንዳልሰጥ አንደበቴን ተቆጣጠርልኝ ያልኩት። እነዛ ሁሉ ልጆች እያሉሽ ስለምን በእኔ ላይ መጥተሽ ይሄን መልእክት ትገልጫለሽ? እንደ ኃጢአቴ አዎ ውርደትም ያንሰኛል፣ ግን የአምላክን መልእክት ማስተላለፍ እጅግ የረቀቀ። በሃይማኖት የጠፋችሁ ተንበርከኩ። ከተዋህዶ ሃይማኖት ውጭ ሌላ መዳኛ የለም የለም። አሁንም እመቤታችን ያለችውን ነው የምደግመው። ካቴድራል አትበሉብኝ ቤተክርስቲያኔን ብላለች። ካቴድራል አትበሉብኝ፣ ስም አላት፣ ደብር፣ ገዳማት፣ ቅድስት ቤተክርስቲያን ተለቅ አረገቻትና ምን አለቻት ደግሞ? እስቲ ሌላ ስም ጠፍቶባቸው ከሆነ ታላቋ ቅድስት ቤተክርስቲያን ብለሽ ጻፊላቸው ተባለ። ይላል የታላቋ ቅድስት ቤተክርስቲያናችንን ሕግና ስርዓቷን አክብረን እናስከብር። እናክብር፣ እርስ በርስ መጀመሪያ እናክብር። ገና ብዙ ይቀረናል። ጸጉራችሁን እንዲኮፍሳችሁ የምትገቡ ወንዶች፣ የ666 የግብረ ሰዶም ልብስ አለባበስ ለብሳችሁ የምትገቡ፣ ታቷችሁን እዚህ ተለጣጥፋችሁ የምትገቡ፣ በቁምጣ የምትገቡ፣ የት የምትገቡ መሰላችሁ? መንፈስ ቅዱስ የሚወርድበት ቤተክርስቲያን እኮ ነው። ቤታችሁ እንኳን ስርዓት ይኖራችኋል። ዛሬ ክርስቲያኖች ምን መስለን ነው የምንታየው? በየገዳማቱ እንሄዳለን፣ እናለቅስባታለን፣ እንለምናታለን። እመቤቴ አሁንም የኢትዮጵያን ትንሣኤ አቅርቢው አልኳት። አስራት ሀገርሽን እህተ ማርያም ስለ አስራት ሀገሬማ ነግሬሻለሁ አይደል? ሳይገባኝ ይህን ጸጋ አልብሶኛል እግዚአብሔር። እኔንም እናንተንም የሰበሰበ የአብርሃሙ ሥላሴ ነው አይደል?
አዎ።
ለሚሰማውም ማስተዋል ልቦና ይስጠው።
አሜን።
ይህንን እየሰማችሁ መጥፎ ቃል ለምትናገሩ እግዚአብሔር አምላክ ይቅር ይበላችሁ።
አሜን።
መልካምን ለመልካም የምትመልሱ ደግሞ እግዚአብሔር በመልካም ላይ መልካሙን ይጨምርላችሁ።
አሜን።
ብዙ እዚህ ግቢ ረግጣችሁ ሄዳችሁ ብዙ አይነት ሞክራችኋል። የኔ መቆም ለብዙ ሕዝብ እያስደነገጠ ነው። ምንም አይደንቅ። በእግዚአብሔር ባለ ሰው ምንም አይደንቅ። ቻይናውን የምትተማመኑ ከሆነ ይደንቅ። ባለስልጣን የምትተማመኑ ከሆነ ይደንቃል። ባለሀብቱን የምትተማመኑ ከሆነ ይደንቃል። እኔ ግን የምተማመነው የጌቶች ሁሉ ጌታ የነገስታት ንጉስ የድንግል ማርያም ልጅ እሱን የያዘ ማን ያፍራል? መሞት ካለብኝ እሞታለሁ። ግን ከመቃብሬ በፊት ላይ ከመቃብሬ በላይ ግን ምን ጽፌ ነው የምሞተው? ጠንቋይ ቤት እየሄድኩኝ የሰገድኩትን፣ ባለሀብት አውቃለሁ ብዬ ሙስና የሰራሁትን፣ እኔ ብቻ ልሰማምለውን አምባገነንነትን ዛሬ በጸበል ቦታ ላይ በሰንሰለት እየታሰሩ አይታችኋል። የበዙትን በዓለም ባንክ ማርያም ሄጃለሁ። ሽንቁሩ እንዴት እንደተጥለቀለቀ፣ ጸበልተኛ እንዴት እንደበዛ በሆስፒታልም ሄጃለሁ፣ አይቻለሁ። ጎዳና ላይም ወጥቼ አይቻለሁ። ጎዳና ላይም ወጥቼ ሰማዕቱ ቅዱስ ጊዮርጊስ እየረዳኝ አንገታቸው ላይ ማተብ የሌላቸው ማተብ እንዳደርግ ተፈቅዶልኛል። እያንዳንዳችሁ በክርስትናችሁ ምን አስተዋጽኦ አደረጋችሁ? ምንድን ነው የሰራችሁት? ዛሬ ተማርን ብላችሁ ያላችሁ ምን ሰራችሁ? ምንድን ነው ያደረጋችሁ? በእውቀታችሁ ተኮፍሳችሁ ነው ያላችሁት? እውነት እግዚአብሔርን ፈርታችሁ ነው ያላችሁት? ማን ነው እንግሊዘኛን ዓለም አቀፋዊ ቋንቋ ይሆናል ብሎ የነገራችሁ ተብሏል። በጸሎት ጠይቁ፣ በጸሎት ጠይቁ። ግዕዝ ነው ዓለም አቀፋዊ ቋንቋ የሚሆነው። ኧረ ሌላም ጉድ አለ እመቤታችን የምታዝነው። ሰርግ በተክሊል ሰርግ የሚዳሩ እንዴት ቢንቁኝ ነው ተብለናል። በ wig በ artificial makeup እየተቀቡ አክሊል እያደረገች ከዛ ደግሞ ታወልቅና የሙሽራ ልብስ ለብሳ እንደዚህ አይነት ክርስትና የለም። አታሰድቧት ክርስትናዋን። ትናንትና መታችሁ እናንተ ተክሊል እግዚአብሔር የፈቀደለት ነው። በምን ማፈቅዶላችሁ ነው እናንተ ተክሊሉን ገብታችሁ ያደረጋችሁ? በጸሎት ጠይቃችኋል፣ መልስ አግኝታችኋል። እግዚአብሔር ፈቅዶላችኋል በተክሊል እንድትጋቡ እንደዛ። ከዛ ጭፈራ አልተፈቀደም።
በተክሊል ተድራችሁ እንደገና ደግሞ መልሳችሁ ጭፈራ ታካሂዳላችሁ። ጭራሽ በአገልጋዮቹም አብሶባታል። አሁንም እንደዚህ የተዳራችሁ ሰርጉ በሰማይ ቤት አልታየላችሁ። ስጋው ደሙ ተቀብላችሁ መልሳችሁ ጭፈራ ውስጥ የገባችሁ፣ በሜካፕ ቤተክርስቲያን ቆመሽ ስጋው ደሙ የተቀበልሽ ዊግሽን አርገሽ ዛሬ ክርስትና የምናስነሳ እኔም አንዷ ነበርኩኝ። የ artificial ማአት የወርቅ ማአት እየደረደራችሁ ክርስትና ጥፍር ቀለማችሁ የ artificial ጥፍር እያደረግን እየገባን ክርስትና አልተነሳም ያለች አልቅሱ እናቶች ብላናለች። ከማን ጋር እንደምንዋለድ ዘራችን እንደሚበዛ እወቁ። ሃይማኖት ከሌለው ጋራ እግዚአብሔር ፈቅዶ ከሆነ ያንን ትዳር ግድ ነው። ሳይፈቅድላችሁ ግን ትዳር ከያዛችሁ ቁጣ አላችሁ። ሰባት ትውልዳችሁ ላይ ሁሉ እርግማን አለ። እግዚአብሔር አምላክ ሕዝቡን አንድ ያድርግ።
አሜን።
በሃይማኖት የተበተነውን አንድ ያድርግ።
አሜን።
አሁንም በእስር ቤት ያሉት እስር ቤት በገባው ሰዓት ብዙ እስረኞች በዓይኔም እንዲሁም በውስጥ እየተነገረኝ በጸሎት ይዣለሁ። ግን አንድ ሰው እስረኛ ሲሆን እናንተ በስጋ እስረኝነት ነው የምታየው። በመንፈስ የታሰረ ስንት አለ? ቤቱ ዘግቶ የሚያለቅስ ስንት አለ? ጮሆ ድረስልኝ ቢለው ዘመድ የማይደርስለት ስንት አለ? ዛሬ 8 መኪና እንደረድራለን ግቢያችን ውስጥ። እናት በአንድ ክፍሏ ውስጥ 8 ልጆች ሰብስባ ትተኛለች። ኢትዮጵያ ላይ ሊረዳ መጥቶ ነው ሃይማኖት ሊያስፋፋ ነው እንጂ የራሱ ሊረዳ አልመጣም ያለችው። ደካማ ጎናችንን እያየን የየትኛውም ሃይማኖት እምነት ተከታይ እኔ እዚህ ጋር ቆሜ ለማስተላልፈው መልእክት እውነት እህተ ማርያም ተሳስታለች ብሎ የሚል ከሆነ ይንበርከክና በጸሎት ይጠይቅ፣ እግዚአብሔርን የሚያውቅ ከሆነ። እንግዲህ ብዙዎቻችን መጽሐፍ ቅዱስ እናውቃለን የምትሉ አሉ። መንገድ ላይ ቆማችሁ የምትሰብኩ አላችሁ። ተንበርከኩ፣ በጸሎት ጠይቁ። ጸሎት መልስ ይሰጣል። አይሰጥም? አልተለመደም። ግን በጸሎት መጠየቅ አለ። እኔ ብቁ አይደለሁም የሚባል ነገር አለ። እግዚአብሔር ጠይቁ ተብለናል። ይሰጣል፣ ያደርጋል። ዝም ብሎ ተነስቶ ገዳም አይኬድም። በጸሎት ተጠይቆ ነው። ፈቅደሃል የእስራኤል አምላክ ቤተክርስቲያን እኔ እንደናንተ እንደፈለጋችሁ ተነስቼ የፈለኩት ቤተክርስቲያን ሄጄ አላስቀድስም። የታዘዝኩበት ቤተክርስቲያን ሄጄ አስቀድሳለሁ። የታዘዝኩበት ቤተክርስቲያን ታቦት አንግሼ እገባለሁ። ዛሬ ታቦቱን የምንከተል ሴቶች ድፍረት አይደለም ካሜራ የምናነሳ የቤተክርስቲያኑ አገልጋዩን አውቀዋለሁና ብላችሁ ቪዲዮ ከፊት ለፊት ቆማችሁ የምትቀርጹት ምን አይነት ድፍረት ነው? እናንተ እንደዚህ ከደፈራችሁ ነገ የምትወልዱት ልጅ ምን አይነት ሊሆን ነው? ገብቶ ጽላቱን ከቤተ መቅደስ ሄዶ ሊያወጣ ነው። የዛኔ ሰይፍ ይዘረጋል። አቤት ያልወለደች ምን ያህል የታደለች ናት ትላለች ወላዲተ አምላክ። ስለ አንድ ስለ ራሷ ነፍስ ብቻ ነው የምታለቅስ። አድርገህልኛልና ለዘላለም አመሰግንሃለሁ። አይደል? ተመስገን ነው የሚባለው። ዛሬ በሰንበት ምድር ስንት ሰው ይሰራል ስራ። ያን የሰራበትን ብር ሮጦ ለካህኑ ይገልጾ ይሰጣል። አስራቴ ነው ይሄ እያለ አያጸድቅም።
በሰንበት ምድር የሰራችሁትን ብር ቤተክርስቲያን እንዳታስገቡባት። ሙስና እየበላችሁ ቤተክርስቲያን እንዳታስገቡባት። ሰው እየረገጣችሁ እያሹማጠጣችሁ ቤተክርስቲያን እንዳታስገቡባት። የእናንተ ብር የትም አያደርሳችሁ። በገንዘብ የምትጸድቁ መስሏችሁ ከሆነ ተሳስታችኋል። መኪና ይዛችሁ ቤተክርስቲያን ገብታችሁ እንጸድቃለን ብላችሁ ከሆነ ተሳስታችኋል። እውነት የቤተክርስቲያኑ ፍቅር ካላችሁ፣ እውነት ለቤተክርስቲያኑ ክብር ካላችሁ መኪናችሁን አቁማችሁ በእግራችሁ ተራመዱ። በሽታችሁ ሁሉ እየተራገፈ ትገባላችሁ። ቅዳሴ በሰዓት እንግባ ልን ነው ስራ በሰዓት ግቡ ስትባሉ በሰዓት አለ የምትገቡት። ካረፈዳችሁ ታውቃላችሁ አይመጣባችሁን ቅጣት። ቅዳሴም ስርዓት አላት። የተለያየ ምግብ ይሰጣል ቤተክርስቲያን ውስጥ ከቅዳሴ በኋላ። ዘቢብ ተብሎ ተጽፏል እዚህ ጋር። የተባለበትን ምክንያት እመቤታችን ሰው ምግብ ለምዶብኛል፣ ስለዚህ በዘቢብ እስቲ ላባብለው ተብላችሁ በዘቢብ ላባብለው። ካልሲ አውልቁ ሲባሉ ቤተ መቅደሷ ምንጣፏ እንዴት ይሸታል! መኖሪያ ቤታችሁ እያንዳንዳችሁ ምንጣፋችሁ ይሸታል። ምንጣፋችሁን እያስወጣችሁ ለምታጥቡት በጭቃ ልግባ ቢል ቤታችሁ ታስገቡታላችሁ። አንድ ሰው ቆሸሽ ብሎ ቢታይ ሶፋ ላይ ይቀመጣል። ሶፋ መኖሪያ ቤታችሁ ሶፋ ላይ ለቤተ ክርስቲያን አስማ ተቆርቋሪ አላት። ያ ቤት ይፈርሳል። ቤተ ክርስቲያኗ ግን ለዘላለም ትቆማለች። ማንም አያፈርሳትም። ስንት መሰሪያዎች አሉ በውስጧ፣ ስንት ተኩላዎች፣ ነቀዞች አሉ። ያለችው ወላይታ ነው ወይ ይንበረከካሉ ወይ ለቀው ቤተ መቅደሴን ይወጣሉ ትላለች። ቃል ቃል ነው። አርገህልኛልና ለዘላለም አመሰግንሃለሁ። መነኩሴው ምንድን ነበር ያለው? ሰዓቱ ስንት ነው ያለው? ሰዓቱ ስንት ነው? አሁን ስንት ሰዓት ነው? ሁሉም ሰዓት እየመሰለው ሰዓቱን ሊነግረው ይፈልጋል አይደል? አሁን ስንት ሰዓት ነው? ጊዜው ደርሷል። እሱ መሞቱን ነው የሚጠባበቀው። ይቺ ዓለም ከንቱ እንደሆነች እንደማትረባ። እኔ ውጊያዬ ከሰው ልጆች ጋር አይደለም። እኔ ውጊያዬ ከአውሬው ጋር ነው። የተሰጠኝም ጸጋ ከሱ ጋር ውጊያ ነው። እናንተን ዛሬ አለን አለን ብላችሁ በትዕቢት የምትናገሩኝን እኔ በጸሎት ያሸንፋችኋለሁ። አምላክ እግር ስር አመጣችኋለሁ። እያንዳንዳችሁ ከአምላክ እናት ጋር መሆኔን አሳያችኋለሁ። እስቲ እናንተ ደግሞ ምን እንደምታደርጉ ሞክሩኝ። ይሄ መሳሪያ ይዞ መጥቶ ልግደልሽ ምናምን አይደለም። ጸሎት ጸሎት ነው። በጸሎት ጠንቋይ ቤት እየሄዱ ማስጠንቆል እሱ ደከሙ፣ ሰለቹ፣ በጣም ብዙ ሞከሩ። አሉ የሚባሉ ምታተኞች ሞከሩ። ይኸው ቆሜያለሁ። በእኔ ኃይል ቢሆንማ ተዘርግፌ ነበር። እግዚአብሔር ነው የጠበቀኝ። እኔንም ልጆች ላይ ያልተደረገው ሙከራ የለም፣ ያልተደረገብን ሙከራ የለም። አሁንም በመጨረሻ ላይ አቃቂ እስር ቤት ታስሬ በነበረ ሰዓት የሚገርም ነው። ምስለታን 16 ወላዲተ አምላክ ጋራው መድኃኒዓለም ሄጄ ሱባኤ ለያዝ አልኳት። ዝም አለች። ቀደም ብዬ ነው የመጠየኩት። በኋላ አይሆንም አለች። ነሐሴ 4 ቶሎ ውጪ ቶሎ ውጪ ብላ ከቤት አጣደፈች። ምንድን ነው ተወረሻል፣ ውጪ ቶሎ ውጪ አለች። ልታስመልጠን ነው እንዴ? ምን ልታደርግ ነው ቤታችን? በቃ በጣም ተጨንቄ ተያይዘን ልጆቹን ይዤ ወጣ። ልክ ስወጣ ቁሚ ብለው አስቆሙ። ሲቪል ለባሾች ፖሊሶች ትፈለጊያለሽ። ሐሞታቸውን ግን ፍስስ አድርገዋለች። ሌላ ያቀዱት ነገር ስለነበር እነሱ ሊገቡ ነበር። ቀድሜ ወጣ።
አንቺ እንደዚህ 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 ብለሻል፣ ይሄን መንግስት ሰድበሻል፣ ይሄን መንግስት እንዲህ ብለሻል። ይሄ የ2008 ለተጠየቅኩበት ፍርድ ቤት ለተጠየቅኩበት ነገር ምንም ክደት የለውም። የተናገርኩትን ተናግሬያለሁ፣ ያልተናገርኩትን አልተናገርኩም። አለቀ። ማንን ነው የምፈራው? እኔ የሰው ልጅ መፍራት ያለበት እግዚአብሔር ነው። የሰው ልጅ ማምለክ ያለበት እግዚአብሔር ነው። ህግን ማክበር ግድ ነው። መፍራት ያለበት ግን እግዚአብሔር ነው። ከምንም በላይ ደግሞ ከሰማይ የመጣ ህግ የምድርን ይቆጣጠረዋል። በ8 ፖሊስ ነው ቤቱ ሲጠበቅ የነበር። አንድ ነገር ታደርጋለች ተብሎ ታቦት በዚህ ሲያልፍ በሚኒባስ ታጅበው መጥተው ታቦቱን ትጠልፈዋለች ተብሎ እዚህ ጋር ተጠበቅ ነበር። ምን ይሄ ሁሉ መፍራት አመጣ? አንድ ተራ ነኝ እኔ፣ ስንጥርም አልሞላም። የእግዚአብሔር ኃይል ነው። የእግዚአብሔር ጥበብ ነው። ልጄ ወዳጄ ብላ ያለበሰችኝ ጸጋ ነው እንጂ የራሴ ኃይል አይደለም። ንስሐ ግቡ፣ ተሰበሩ፣ የ artificial ህይወት በቃ በሉ ተብለናል። በ artificial ዛሬ መጠጥ ቤት ያለው ክርስቲያኑ ነው። ጫት የሚቅመው ክርስቲያኑ ነው። ጫት ቤት ያለው ክርስቲያኑ ነው። ቡና የተረገመ ነው። ድርሳነ ጽዮን ላይ አለ፣ ዜና ስላሴ ላይም አለ አይደል? ተጽፏል። ቡና እንደማይጠቅም፣ ቡና መሆን እንደሌለበት፣ ቡና የሚጠጣ ወይ የሚያጣጣ፣ ቡና ቁርስን አብሮ የሚበላ እንዴትም አድርጋችሁ ቡናን አፍሉ። ላቴም ጠጡ፣ ኤክስፕሬሶም ጠጡ፣ ቡና ቡና ነው፣ የተረገመ ነው። የመንፈስ ቅዱስን በረከት አናገኝ። በጸሎት ህዝብ መራመድ አለበት። ለእያንዳንዱ አንድ ሰው ጸጋ አለው እዚህ ቦታ ላይ ድነት አለ ቢባል በጸሎት ተንበርክካችሁ ጠይቁ። አንድ እህታችን ከዓመት በላይ እዚህ ቤት ስትመላለስ እመቤታችን ጊዜና እድል ሰጥታት ነበር። ለካ ስራዋ ሌላ ነው። የምናገረውን ትጽፍ ነበር። መቅጣት ሁሉ አይቃጣት ይቀጣታል። ምንም ብዙ ነገር ነው የምታደርግ የነበረችው። ብዙ ነገር የምታደርግ አሰበች። ከዓመት በኋላ በቃ አሁን አለች እመቤታችን። የዛኔ ቆረንቲ ጨበጠች። ብትረዳ እኮ ኖሮ እዚህ ያየችውን ነገር እቤቷ በጸሎት ብትጠይቅ መልስ ታገኝ ነበር። ምን አደረግኩ እቺ? ህዝብ ለኔ ገንዘብ ሲሰጠኝ አየች ወይ ህዝብ ለኔ ሲሰግድልኝ አየች? ምን አየች? ድነትን አየች። ከካደችው ነው ካደችው። መልእክቴን አስተላልፍሻለሁ፣ ስምሽን ግን አልጠቅስም። ታውቂዋለሽ እራስሽ። ሰባት መከራ በምድር ላይ አለሽ ተብለሽ ማን እንደሆንሽ ታውቂዋለሽ። ምክንያቱም እያወቅሽ ጸረ ማርያም ነሽ ተብለሻል። አልቅሽ ተብለሻል። ብዙ ልትሰልለኝ ሞክራለች። በጣም ብዙ። የቤትን ሰው ለማጥፋት ያላደረገችው ጥረት የለም። ስለምን ብጠፋ እኔም በጸሎት መመለስ ነው እንጂ የሚገባሽ። አብረሽ በልተሽ ጠጥተሻል። እዚህ ቁጭ ብለሽ እውነቷን አይተሻል። እህተ ማርያም የምታመልከው የሸዋ ምንድን ያለችው የሸዋ ወርቅ ናት። የሸዋ ወርቅ እግዚአብሔር ከሚያውቀው የወላዲተ አምላክ ምስክር ናት። ያችን ቀን ያወቅኳት ስሟንም ራሱ። ወላጅ እናቴ እምነቱን ጠልቃ አልኖረች። ጠንቋይ ቤትም ሄዳም አታውቅም። እውነት ለመናገር በዓለማዊ አለባበስ ግን ለአንድ ዓመት ከዚህ ቤት ተቀጥታለች። ያንን አስተካክላ መጣለች። ገና ብዙ የሚቀራትም አለ።
ብዙ አይተሻል እዚህ ቁጭ ብለሽ ብዙን ነገር ለሌላ ምሳሌና አርአያ መሆን ሲገባሽ ወጥተሽ እኔን እህተ ማርያምን የሚያጠፋ ነገር ውስጥ ሁሉ ነው እጅ ያለ ብለሽ ትያለሽ። እግዚአብሔር ይቅር ይበልሽ። መልእክቱን በሌላ መንገድ ስለማላገኝሽ የማገኝሽ በዚህ ስለሆነ አልቅሼብሻለሁ ተንበርክኬ አምላክ እግር ስር። ዛሬ የኢትዮጵያን ሕዝብ ያልሆነ መልእክት የለቀቅሽ አንዱ አንቺ ነሽ። ሕዝብ እንዲጠፋ እያደረግሽ ያለሽ አንቺ ራስሽ ነሽ። ተልእኮሽ ምን እንደነበር አንቺና እኔ እናውቃለን። ይኸው አለ ዛቻሽ፣ የደብዳቤ ጽሕፈትሽ ሁሉ አለ፣ ለታሪክ ተቀምጧል። ስዕል አድኖ አውጡ እያልሽ ትናገሪያለሽ። ሺ ስዕል አድኖ እኔ አልሳልኳት ገዝቼ ነው እኔ። ይቺ እህተ ማርያም ማርያም ናት። ይቺ ማርያም አይደለችም፣ የሸዋ ወርቅ ናት። ከቤታችሁ አውጡ እያለች መመሪያ ትሰጥ ነበር። ምን አደረገችሽ ወላዲተ አምላክ? እኔ ላጠፋሁበት እኔ ነኝ መጠየቅ ያለብኝ። እውነት ክርስቲያን ብትሆኝ መተሽ እኔን በጸሎት ነው መገሰጽ፣ እኔ መምከር ነው ያለብሽ። ህዝብን ሁሉ ይዘሽ ገደል እየገባሽ ነው። እኔ ግን በጸሎቴ እያሸነፍኩ ነው። ብዙ መልእክቶች አሉሽ የምትለቂያቸው፣ እስካሁን አልተሳካልሽ። ብዙ ሙከራዎች አድርገሻል፣ አልተሳካም። አይበቃሽም? እኔ ያስኩት አምላክ ይቅር የሚል አምላክ፣ አንቺ ያልሽው ምን አይነት አምላክ እንደሆነ አላውቅም። የቂም አምላክ ከሆነ እሱን ተይውና ነይና እኔና አንቺ እግዚአብሔር አምላክ ስር እንንበርከክ። በምድር ላይ ሰባት መከራ አለሽ፣ ቅጣት አለሽ። ምክንያቱም እዚህ ግቢ ስትረግጪ መጀመሪያ ልብሽ በተንኮል የታሰረ ነበር። እኔ ግን በየዋህነት ነው የተቀበልኩሽ። ብዙ አቅደሻል፣ ብዙ ተበላሽቶብሻል። እህተ ማርያም ፖለቲከኛ ናት፣ እህተ ማርያም እንዲህ ናት፣ ብዙ አይነት ስም ሰጠች። አንድ ውስጥ እህተ ማርያም የተፈታችው ደግሞ ተባለ። ባለስልጣን ዘመድ ታውቅ ይሆናል። እኔ ባለስልጣን ዘመድ የለኝም። ቢኖረኝም እኔ በሱም አልመካም። እኔ የምመካው በቅዱስ ሚካኤል አምላክ ነው። በሰማዕቱ በቅዱስ ጊዮርጊስ አምላክ ነው የምመካው። ደስታን በሚያበስረው በቅዱስ ገብርኤል አምላክ ነው የምመካው። በክርስቶስ ሳምራ አምላክ ነው የምመካው። እኔ በቅድስት አርሴማ አምላክ ነው የምመካው። ሰማዕቷን ይዣለሁ ብለሻል። የሰማዕቷ ማህበርተኛም ነሽ። ተንበርከኪና ጠይቂ። ቅጣቱ እውነት ነው አይደለም? ስለምን እህተ ማርያም ዳግመኛ ቆማለች እንደገና ብለሽ ሕይወቴ እስከ ፍጻሜ እስኪያበቃ ድረስ እኔ ስለ ክርስቶስ ስላደረገልኝ ስለ ድንቅ ስራው መመስከሬ መቼም አያቋርጥም። አንቺ ደግሞ ህዝብን ከማጥፋት ወደኋላ አርፈሽ ተቀመጪ። አለማመን መብትሽ ነው። አለመቀበል መብትሽ ነው። ተሳስተሽ ግን ህዝብን ማሳሳት እያወቅሽ ያስጠይቅሻል እግዚአብሔር። ፌዴራል አመጣባታለሁ፣ በፌዴራል አሳስታችኋለሁ አለች። እኔ ደግሞ የቅዱስ ሚካኤልን ሰራዊት አሳይሻለሁ። አሁን ስላበቃልሽ ነው የምነግርሽ። አሁን ጊዜው የኔ ነው። በጸሎቴ ምን እንደማሳይሽ የኔ ያስኩት አምላክ ይቅር ባይ አምላክ አማላጂቷ ቤዛዊተ ዓለም እኔ እህቷ ማርያም ትል ነኝ። ትሏን እፍ ብላ ሰው አድርጋ አቁማኛለች። ያከበረችኝን እናት አስከብራታለሁ። ዛሬ ትዳሬም ልጆቼም አላልኩም። የዓለማዊ ሕይወት በቃኝ ብዬ ለእግዚአብሔር ክብር ያቆመኝን አምላክ ምስጋና ይድረስ።
አሁንም ጽናትና ብርታቱን ይስጠኝ። አንቺም ልብ ይስጥሽ። እያጠፋሽ ነው ብዙ ሰው። መልእክቱ ለማን እንደሆነ ታውቂያለሽ። ሌሎችም እንደዚሁ አለማመን መብታችሁ፣ መሳደብ ስራችሁ። መልእክቴ ምን ሆነና ነው የምትሳደቡት? የእህተ ማርያም መልእክት የተናገረችው ለምን አልሆነም ብላችሁ ጠይቋት። የሆነውንስ ነገር እንዴት አላወቅንም በሏት። እናንተ እንደምትፈልጉት እየተረጎማችሁት ስላለ ነው የማይገባችሁ። አሁንም እኛ በፈለግነው ሳይሆን እግዚአብሔር አምላክ አንተ በፈቀድከው መንገድ እንድንረዳው እርዳን ብለን እናልቅስ። እኔም ልጆቼም ብዙ ፈተናን አይተናል። ባለቤቴም ክንፈ ገብርኤል ስንትን ፈተና አሳልፏል። ከቤተሰቦቻችን ይበልጥ ግን አስቀድመን ያለን የአምላክን እናት የንጉሱን እናት ነው። ዛሬ ቤተሰቦቻችን የማይሉን ነገር የለም። አሁንም ባላችሁበት አዳምጡ። እናንተ ምን ስለሆናችሁ ለእግዚአብሔር ተሰበሩ። እኛ የያዝነው ንግስቲቷ ነው። እንዳታመልጣችሁ ያዟት። አስታራቂያችን ናት፣ አማላጃችን ናት። ሌላ አምላክ እናት አልያዝኩኝም። ንግስቲቷን ነው ያዝኩት። የኖህ መርከቢቷን ነው ያዝኳት። እኔ የኖህ ቀስተ ዳመናን ነው ያዝኩት። የሰላም እናትን ነው ያዝኩት። የፍቅር እናትን ነው ያዝኩት። የኤልሻዳይን እናት ነው ያዝኩት። ተንበርከኩና ጠይቁ። በይሉኝታ አይሰራም። አድርገህልኛልና በቸርነትህ
አመሰግንሃለሁ እልልልል ከዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም። ዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም።
በአብ ስም በወልድ ስም በመንፈስ ቅዱስ ስም እግዚአብሔር አምላክ የተናገርኩት ሁሉ በእግዚአብሔር ዓይን የታየ ይሁንልኝ።
አሜን።
አሁንም እኔ እንደፈቀድኩት እናንተ እንደፈቀዳችሁት ሳይሆን እግዚአብሔር አምላክ እንደፈቀደና እንደወደደ በእያንዳንዳችን አእምሮና ልቦና እሱ በረቀቀው ስራ በእያንዳንዳችን ልቦና ያዝንብልን።
አሜን።
ይህንንም መልእክት ሰምተን እንድንሰበር ይርዳን። የተጣላን እንድንታረቅ፣ የተለያየን እንድንሰበሰብ፣ ቂምን ጥላቻን ያለን ጥለን በአንድነት እንድንቆም፣ ለትንሣኤው እንድንቆም አሁንም በእርግጠኝነት አባቶች በሰልፍ ላይ እንደተሰለፉ እናውቃለን። ወደዚህ ምድር ለመግባት ቀኑና ሰዓቱን ባልናገርም ዝግጅት ላይ እንዳሉ አውቃለሁ። አገሪቷን ሊረከቡ የተዋህዶ ሃይማኖት እግዚአብሔር አምላክ አጥቦ ያስቀመጣቸው በየዋሻው በየገዳማቱ ያሉ አባቶች ሰዓቱንም ደቂቃውንም ጊዜውንም ባልናገርም የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታይ በጾም በጸሎት እንድትጠይቁ፣ ኃላፊነታችሁን እንድትወጡ፣ ልጆቻችሁን እንድትሰበስቡ፣ ጥላቻችሁን እንድትጥሉ፣ ሙስናችሁን ሱሳችሁን እንድትጥሉ፣ ቤተክርስቲያናችሁ በሰዓት እንድትገቡ መልእክቷ በየአቅጣጫው ስላለ ጆሮአችሁን ከፍታችሁ እንድታዳምጡላት የምታስተላልፈው በእኔ በኃጢአተኛዋ በማይገባኝ ሳይገባኝ ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ቤዛዊተ ዓለም የፍቅር እናት የሰላም እናት ሳይፈልጓት የምትፈልግ የኤልሻዳይ እናት ንግስቲቷ ናት። ከሁላችን ጋር ትሁን።
አሜን።
ይህን መልእክት ሳስተላልፍ በዚህ ሰዓት ውስጤ በደስታ ተሞልቷል። መጀመሪያ ላይ ግን በጭንቀት ነበርኩኝ። ኃላፊነቴን ተወጥቻለሁ። በጾም መጸሎት መጠየቅ የእናንተ ግዴታ ነው። ዛሬ ክርስቲያኑ ከጾም ርቋል።
ዛሬ ስጋ ቤቱ በሽበሽ ሆኖ እየተከፈተ ነው ያለው። መስቀል ተለጥፎ ሮብም አርብም የሚከፍቱ ስጋ ቤቶች አሉ። በፊት እንደዚህ አልነበር። ዛሬ ክርስቲያን ጾም እየተጾምክ ጭፈራ ቤት ትገባለህ፣ ጫት ትቅማለህ። እግዚአብሔር ታዲያ ጸሎታችን እንዴት ነው የሚሰማ? ልጆች ወልደን በኢየሱስ ቤት ነው ያለነው። መቼ ነው ገብታችሁ ለልጆቻችሁ መጽሐፍ ቅዱስ የምታነቡት? መቼ ነው መዝሙር ከፍታችሁ ልጆቻችሁን የምታሰሙት? መቼ ነው ስለ እግዚአብሔር ቃል የምታስተምሩት ተብለናል። የኋለኞቹ የፊተኞቹ ይሆናሉ፣ የፊተኞቹ የኋለኞቹ ይሆናሉ። ቀድመው ቦታ እንዳይዙባችሁ። መልእክት የሚነገረው ቀድማችሁ ላላችሁ ነው። ጆሮ ያለው ይሰማል፣ የሰማ ይሰማል፣ የነቀፈ ይነቅፋል። የልዑል እግዚአብሔር ስም የተመሰገነ ይሁን።
አሜን።
ዛሬ ተክለ ሃይማኖት ናቸው አይደል? አንድ መዝሙር ለሳቸው እንዘምር። ገድሉ ታምራቱ
እጅግ ብዙ ነው፣ ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ለኢትዮጵያ ገድሉ ታምራቱ እጅግ ብዙ ነው፣ ጣዖትን አዋርዶ የተሸለመው።